ይድናል በሚለውም አንዱ ቀስቃሽ እሱ ነው። በ40 ቀን ተጠምቄያለሁ አውቃለሁ። ግን የዛኔ እግዚአብሔርን አላውቅም። እንኳን እግዚአብሔርን እናትና አባቴን ለይቼ አላውቃቸው። ገብቷል አይደለ? ስለዚህ ከአመንኩ በኋላ ነው መጠመቅ ያለብኝ የሚል አይምሮዬ ውስጥ መጣ። ጴንጤዎች ከመጡ በኋላ by the way ብዙ ሰው ነቅቷል። የእነሱ ጦርነት ጭቅጭቅ ውስጥ ወይም ማነው ጦርነት እላለሁ ይቅር በለኝ ጌታ እና ጭቅጭቅ መሀል ውስጥ የሆኑ ነገሮችን ፈልገህ ታገኛለህ። ገባ? አንተ ለነፍስ የምታዝን ከሆነ፣ አምላክ የምፈልግ ከሆነ እንደዛነት ጉዞ ትጓዛለህ። ሁለተኛ እመቤታችን አታማልድም ታማልዳለች የሚል ላይ ሚዲያ ላይ ጭቅጭቁ በዛ። ሲበዛ በህይወት እያለች ታማልድ እንደነበረ ውስጤ በአራት ነጥብ እናውቃለን። አሁን ግን ከሄደች በኋላ እመቤታችን ቆይ ከእሱ ጋር አላረገችም እንዴ? እንዴት ነው ማትሰማን ምናምን ብዬ አሰብኩ። አይ እሷ ፍጡር ናት። ፍጡር ደግሞ እንደ እግዚአብሔር ማድረግ አይችልም። ካረገ እግዚአብሔር ሁለት ሊሆንብን ነው የሚል ትምህርት ሰማሁ። እንዴ ታዲያ እመቤታችን ከኛ እንደኛው ሰው ናት እንዳልኩ ስጠይቅ፣ አዎ ሰው ናት፣ እንደኛው ሰው ናት ተባልኩ። ስለዚህ ሰው ከሞተ በኋላ እኔን አይሰማኝም። ቢሰማኝ ኖሮ አያቴ በጣም የሚወደኝ አያቴ ይሰማኝ ነበር ብዬ አሰብኩ። በሶስተኛ ደረጃ መስቀል ቤዛችን የሚባል ትምህርት ነበር። ትምህርት ስለ አውደ ምሕረት ላይ ማለት ነው። በመጽሐፍ ቅዱስ ላይ ሳይሆን እንደ ማህበራዊ ኑሮ ስንኖር መስቀል ኃይላችን፣ መስቀል ቤዛችን ሲሉን ነበረ፣ ስንሰማ ነበረ፣ እኛም ተቀብለናል። አሁን ደግሞ ወደ መጽሐፍ ቅዱስ መጥቼ ሳየው አውደ ምሕረቱም ላይ ሁሉ ነገር ሲታይ ቤዛ የሆነው አንድ ኢየሱስ ክርስቶስ ብቻ ነው። ቤዛ ማለት ለሰው ልጅ ተላልፎ መሰጠት ነው። እንዴ መስቀል ታዲያ እንዴት ቤዛ ተባለ? መስቀል እንዴት ኃይላችን ተባለ? መስቀል ኃጢአታችን የተጫነበት ነው እንጂ ለእኛ ኃይል ሊሆን አይችልም የሚል ደግሞ ትምህርት ተማርኩኝ፣ ሰማሁኝ ማለት ነው። ሙሉ ላብራራል ብዬ ነው። ከበዛብህ ቀጥሎ ጠይቃለሁ ማለት ነው። እስካሁን ከጠየቅኩት ውስጥ እንደገና ማርያም ቤዛችን የሚባልም አለ። እኔ ግልጽ ግልጹ ነው የምናገረው እና ቤዛችን ናት ይላል። ስናየው ደግሞ ቤዛ ማለት ስለ ሰው ልጅ ተላልፎ መሰጠት ገብቷል። ለጠፋው ነፍስ ሌላ ምትክ ነፍስ መስጠት ነው እና ማርያም ደግሞ ያንን አላደረገችም የሚል አይምሮዬ ውስጥ መጣ። ምክንያቱም መስቀል ላይ አልተሰቀለችም እመቤታችን ማለት ነው። እኔ አሁን ክርስቶስን ብቻ ልጇን ብቻ ባመልክ ራሱ ማርያምም አይደብራትም ሳስበው ማለት ነው። ቁጭ ደስ ነው የሚላት። ምክንያቱም ከፍ ከፍ የሚል ዝቅ ይላል። ፍጡር ደግሞ ከፍ ከፍ ማለት አይፈልጉም። አሁን ቅዱሳን ከፍ ከፍ ማለት አይፈልጉም፣ እንድናመሰግናቸውም አይፈልጉም የሚል ውስጤ መጣ። ምንድን ነው እነሱ የሚፈልጉት? ኃያሉን ብቻ እንድንከተል፣ ኃያሉን እንድናወድስላቸው ነው የሚፈልጉት። በቃ ብዬ ዳሰስ ዳሰስ ሳደርገው አገኘሁት ማለት ነው ይሄን ነገርና ስህተቴ ምኑ ጋ ነው ብዬ አሁን ብዙ ሰዎች ጨቀጨቁ። እንዴት አንተ መናፍቅ ትሆናለህ? እንዴት የአውዳ ቤተሰብ ውስጥ እንደዛ አድገህ እንዴት አንተ ብቻ ነህ ሲጀመር ከቤት ተለይተህ። እኔ ስለ ህይወቴ ነው እንጂ ስለ አጠቃላይ ስለ በድርጅት የሚጓዝ አይነት ጉዞ የሚሄድ ሳይሆን እኔ ምንድን ነው እዚህ ጋር የገባኝ ውስጥ ያወቅኩትን እውነት የመጣልኝን ወዴት አዟዙረዋል። ገብቶሃል? የህይወት ጉዳይ ነው። አሁን ጴንጤ ጋር ሲሄድ አንድ ኢየሱስ ክርስቶስ ብቻ ነው ገነት የሚያስገባው። ያደረገውም እሱ ብቻ ነው። ሞትንም ድል ያደረገው እሱ ብቻ ነው። ለሱ እሱም ብቻ በማምለክ እሱም ብቻ በመያዝ ገነት ይገባል፣ የዘላለም ህይወት ይገኛል። ትምህርቱ አለ። ከመጽሐፍ ቅዱስ አውጥቶ ከነ ቦታው ነው የሚነግሩ። እንደዎች አይሸፋፍኑትም። ቦታው ከነ ቦታው ጠቅሶ የሚነግሩ ሄደህ ስታይ እውነት ናቸው። ኧረረረረ ታዲያ እኔ ምን አገባኝ ብዬ ቁጭ አልኩ። አሁን ደግሞ ብዙ ሰዎች ልክ አይደለም፣ ወደ ቤተክርስቲያን ተመለስ፣ በስህተት ነው እነሱ የሆነ ነገር ያስነካሉ ምናምን። ምንም ያስነኩኝ ነገር የለም። ወንጌሉን አስነክቶኛል። አሁን እና ፈለገ ሌላኛው ነገር መላእክቶች አሁን ለምሳሌ መንፈስ ናቸው፣ መልእክት አስተላላፊ ናቸው እንጂ በአካል የሚታዩ አይደለም የሚልም እነሱ ጋር ተምሬያለሁ። በእኛ በኩል ደግሞ በኦርቶዶክሳውያን በኩል ደግሞ ያለውን ትነግረኛል። ክርስቲያን ማለት ደግሞ ሲጀመር ክርስቲያን የሚለው ቃል ራሱ የክርስቶስ ተከታይ ነው። ስለዚህ የክርስቶስ ተከታይ እስከሆኑ ድረስ ሌላ ነገር መከተል አያስፈልግም ብዬ በውስጤ አሰብኩ። ሁለት በመጨረሻ ደግሞ ሃይማኖት ምንድን ነው? ሃይማኖት አሁን ለምሳሌ ሃይማኖት ብዙ ሃይማኖት አለ። አንድ ላይ ሲጠቀለሉ ሃይማኖት ይባላል እና የእምነት ቦታዎች በሃይማኖት የሰው ልጅ እንደማይድን የሰው ልጅ የሚድነው በእምነት እንደሆነም ደግሞ ተረዳው። ስለዚህ እኔ ክርስቶስን ብቻ አምኜ ከዳንኩኝ ሌላ መንገድ አብዝቼ ለምን ግራ አጋባለሁ ብዬ ወሰንኩኝ እና አንተ ደግሞ ሀሳብ ስጠኝ። አመሰግናለሁ my brother።
እና ከዚህ በላይ ወንጌል አለ? ዳግሻ ይቀጥል።
በካዬ ይሄንን ቪዲዮ በጌታ ፈልገዋለሁ፣ ላክልኝ።
ምንም ለማንም እንዳትልክ፣ ለእኔ ብቻ ነው የምትልከው። ቶሎ በል። ለማንም ነው የማትልከው። ይሄ ሰበከው አይገልጽም።
ኧረ በጣም
ምን መሰለህ፣ አሁን እኮ አሁን ወጣቱ ነቅቷል። ምንም አትሸውደውም። ገባ? ማንም አይሸውደውም። አሁን ዳጊ ስላለ ማንም የሚያምን የለም። ዳጊ ያለውን ላጥ ላጥ አድርጎ ነው እያወራው live live እነሱ check እያደረጉ ነው። Already በሌላ ስልካቸው check እያደረጉ ነው። ውይ ዳጊ እሱ አይዋሽም ምናምን ብሎ የሚሰማ የለም። ወይም ደግሞ ከኔ ጋር ችግር የለም። ላጥ ላጥ እያደረገ አሁን ህዝቡ ነቅቷል። ምንም እኮ ችግር የለው። አሁን በዚህ ዘመን ማመካኛት አጥታችኋል። ማመካኛ አጥታችኋል። እሺ ቀጥሏል። ይቅርታ።
Yeah፣ በጣም ደግሞ ያለው ነገር እኮ ግልጽ እኮ ነው። By the way እኛ የምንለውን ነው ደግሞ ያለው ወንድማችን እና በቃ ከአሁን በኋላ ማንም አትሸውዱም ነው ያለው ራሱ። እኔ ብቻ አይደለም ብዙዎች ሁሉም ነቅተዋል ነው ያለው። እግዚአብሔር ይመስገን እንግዲህ ያነቃችሁ እግዚአብሔር መንፈስ ነው። ጌታ ይመስገን። እሺ ቢኒሻ ይቀጥል።
ቤካ እዚህ ጋር እያወራ እነሱ በጎን እንትን ይላሉ። ገባ? ህዝቡ በጎን ኦ ቤካ የሆነ ነገር ሲል ምን ችግር አለ? ጉግል አላረገም እንዴ ብሎ ጉግል ያደርጋል። በጎን በኩል ገባ? መጽሐፍ እኮ አለ ገልጫ ላይም እንዴ እኔ ሄጄ ነዋየ ቅዱሳት ሄጄ ይሄን መጽሐፍ እኮ አስወጥቼ ጴንጤዎች በርዘውታል አልበረዙት የሚለውን እኮ check አደርጋለሁ። ከእኛ ቤተክርስቲያን website ላይ አይደል ያመጡት ይሄን መረጃ? ታዲያ ምን ችግር አለ? Click click አድርጌ ገብቼ አየዋለሁ ይላል። ነቅቷል። አትሸውደውም። ኦርቶዶክሳዊን አትሸውደውም። በቃ ግን ከባነነ በኋላ ከነቃ በኋላ ግን እዛ church የሚያቆየው ምንም ነገር የለም። የሚያቆየው ነገር የለም። በቃ መቃብር ስመህ ያለ ስራ በከንቱ ትድናለህ የሚለውን የአቡነ አብሳዲን ገድል ካነበበ በኋላ ዞር በል ነው የሚልህ። ምን ነው በኢየሱስ ሲሆን በስራ ትለኛለህ ድነት፣ በአብሳዲ ሲሆን ግን ያለ ስራ ለምን ትለኛለህ ይላል። በኢየሱስ ሲሆን በቅጽበት አትድንም ትለኛለህ፣ በማርያም ሲሆን ግን በእሷ ስም ያለበሰ ሰው በቅጽበት ይድናል ትለኛለህ። በቃ አይሰማም። ከዚህ በኋላ ነቄ ነው። ዳጊ ስላለው አይደለም። ተኛ ብትለው አይተኛልም። በቃ ነቅቷል። እንዴ ጨረሰ። እንቅልፉን ተኝቶ ጨረሰ እኮ። አሁን እንቅልፍን ጠዋት ከጨረስክ በኋላ አልጋ ላይ ምን ትሰራለህ? ትነቃለህ እኮ። ልክ እንደዛ ነው። ክብር ለኢየሱስ ይሁን። እግዚአብሔር ለብዙዎች የቃሉን ብርሃን እያበራላቸው ነው። ቀጥሉ።
Yeah፣ እሺ ቆይ ቢንሻ ይቀጥል። ካለው ነገር ልጁ ራሱ ካለው ነገር
ለቢኒ እንዳትልክ እንዳትልክ፣ ለቢኒ እኔ ታላቁ ነኝ እንዳትልክ። ይሄማ አሁን አሁን ነው እኔ page ላይ የምለጠፈው።
እሺ ዳግሻ
ኧረ ስቀልድ ነው፣ ውሸቴን ነው። ላክልህ።
እሺ ለምሳሌ ልጁ ካለው ነገር አንዱ ምንድን ነው ያለው? ፕሮቴስታንት እምነት ከሆንክ ኋላ የታውከውን ነገር ንገረኝ አለ እና በቃ ዘፈን መስማት ሁላ ነው የሚደብረኝ። ዘፈን ባለበት ሁላ በቃ ሄጄ እንትን ማለት በጣም ደስ አይለኝም፣ ይደብረኛል አለ። አይደል? ይደብረኛል አለ። Okay፣ ይደብረኛል ሲል ይሄ ነው እኔ ይመጣልኝ ይሄኛው የመጽሐፍ ቅዱስ ክፍል ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱ የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየናፈቅናል እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድኖር ያስተምረናል ይላል እና በቃ ያዳነ ጸጋ ኃጢአተኝነትህን ዓለማዊ ምኞትን እንድትክድ ነው የሚያደርገው እና ዘፋኝ ምናምን ዘፈን ምናምን ነገር አንተ እንዲያስጠላ ካደረገ በቃ ያዳነ ጸጋ ነው እና በጣም ነው የገረመኝ። እሺ ከብፁዕ አምላክ ጋር መዳረቅ የሚፈልግ ሰው አለ? ብፁዕ አምላክ ተዳረቅ ውስጥ ከብፁዕ አምላክ ጋር እና ዳግሻ ማስረጃዎችን አዘጋጅ እንግዲህ ብፁዕ አምላክ ናገባ።
ይግባ፣ ችግር የለም።
አዎ፣ በጣም ነው በጣም በነገራችን ላይ I was so በቃ I was so surprised and ደግሞ ምን አለ መሰላችሁ እነዚህ ፕሮቴስታንቶች ለጠየቅነው ጥያቄዎች ሲመልሱ ከመጽሐፍ ቅዱስ ይኸው ብሎ ክፍሉን ቦታውን በግልጽ ነው የሚነግሩን እና ሄደን ስንከፍት ከሚሉት ጋር አንድ ነው፣ ምንም ልዩነት የለውም ማለት አየህ። ለዚህ ነው እኔ ሁል ጊዜ እኛ ወንጌላውያን ብቻ ነን በክርስቶስ ትምህርት ያለ ነው፣ ከክርስቶስ ትምህርት ያልወጣ ነው እኛና እኛ ብቻ ነን። ኦርቶዶክሳውያን በክርስቶስ ትምህርት የሉም፣ ከክርስቶስ ትምህርት የወጡ ናቸው። ቤተ ክርስቲያን ሳይሆኑ ቤተ እምነት okay፣ ሃይማኖት ምናምን ምናምን አይነት ስያሜ ሊሰጣቸው የሚገባው እንጂ ቤተክርስቲያን የሚለውን ነገር ፈጽሞ መጠቀም የለባቸውም ብዬ በአቋም ማራምደው ለዚህ ነው። ለዚህ ነው በነገራችን ላይ you see ሰው እኛ ጋር ሲመጣ እኛ የምናምነውን እምነት ያመንነው ከእግዚአብሔር ቃል ተነስተን ነው። የእግዚአብሔር ቃል ያልንን ነው ያልነው የምንለውም ሁልጊዜም ስንተነፍስም ለተነፈስንበት የእግዚአብሔርን ቃል ማስረጃ አምጥተን ነው ይኸው okay ለምናወራቸው በቃ በአጭር አማርኛ ለምንናገራቸው ለምንም ነገር ለተከተልናቸው ለምንከተላቸው ለሁሉም ነገር ማስረጃ አለን። እኛ ማስረጃችን ከመጽሐፍ ቅዱስ ነው። ለምን ሲባል በእግዚአብሔር ቃል ስለምኖር ወይም ደግሞ በክርስቶስ ትምህርት ስለምኖር እኛ ከዚህ ከትምህርቱ ውጪ በእኛ ህይወት ውስጥ የምናደርገው አንዳች ልምምድ የለም የለም። እና ወንድማችን ካለው ነገር አንዱ በጣም ያስገረመኝ እነኚህ part ኦች አሉ። ሌላው ደግሞ ከአምልኮ አንጻር ያለውን ሰምተሃል። በቃ አይደብራቸውም አለ እኮ፣ እግዚአብሔር ብቻ ቢመለክ እነሱ አይደብራቸውም ብዬ አሰብኩት አለ። That's good.
ቅዱሳን ራሱ አይደብራቸውም ማለት ነው። ማርያም አይደብራትም ኢየሱስን ብቻ ብታመልክ አለ። ደስ የሚል አባባል ነው። By the way በጣም ነው የወደድኩት። ለምሳሌ ማርያም አይደብራትም ኢየሱስን ብቻ ብታመልክ።
አይደብራትም።
በጣም ደስ የሚል አባባል።
እኮ ደግሞ እሺ ሚሻ ይቀጥሉ ቀጥሉ ቀጥሉ ቀጥሉ። ኧረ በስመ አብ አሁኑማ ይገርማል ጌታ።
አስጨናቂ ገባሉ ብሏል ነበር እንዴ? ለምን አይገባም?
አስጨናቂ እኮ እንትን ስሙ ራሱ አስጨንቆት እንዴት ብሎ ይገባል?
አይገባ ገና ተጨነቀ እንዴ?
በነገራችን ላይ ብፁዕ አምላክ ጥሩ ሰው ነበረ፣ ግን ይሄ አስጨናቂ የሚለውን nickname አስገብቶ ስሙ ተጽዕኖ ፈጠረበት፣ አካል ተጽዕኖ አደረገበት።
አይ እሱማ ከሱ በላይ አታውቅም።
እና
በቃ መጨነቅ ከጀመረ መጨነቅ ተጀመረ ነው፣ መብቱ ነው።
አስጨናቂ የምወደው ሰው እኮ ነበር። የእነንትና እኮ ታውቃለህ አይደል? በጣም ተቀናቃኛቸው ምንድን ነው የሚባለው? ደርቢያቸው ነው። አይወዳቸውም። የነ አካሉን group ምናምን ነገር።
እነሱ እኮ እንግዲህ በእንጀራው ከመጣበት ማን ይወዳል?
እውነት ነው፣ በጣም እውነት ነው ዳዬ።
ጉዳዩ እንጀራ ጉዳይ ከሆነ ምን ታደርገዋል? ለማንኛውም እሺ ቢኒ አንዴ ይሄን ክፍል ክፈትልኝና ጉድ ላሳያችሁ። ጉድ እኒ እስኪ አብረን ቢኒን በትልቁ አድርግልን። እሺ ቢኒ አንብብልን። እሺ okay ቢኒያችን።
በትልቁ ላድርገው ቢኒ ወይስ?
እሺ እኔ ለነገሩ የኔ ነው document ማሳየው ነው።
Okay።
ቢኒ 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 ትላለህ። አቤት ቢኒ ቢኖር ኖሮ ዛሬ፣ ቢኒ ቢኖር ኖሮ ዛሬ ጉድ ልናይ ነበር። ቢኒ የለም የለም የለም፣ እየመጣ ነው፣ እየደረሰ ነው፣ ሊከፍት ነው፣ ሊከፍት ነው። ካልከፈተን የራሴ ልከፍት ነው። እሺ በቃ ራሴ ልክፈት።
ቆይ ንገረኝ፣ ምን ላይ ነው ያለው?
ገላትያ 5:24 ለጥፌዋለሁ። ግን
ገላትያ አዎ፣ የክርስቶስ ኢየሱስም የሆኑቱ ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉ የሚለውን ነው።
አዎ፣ የክርስቶስ ኢየሱስ የሆኑቱ፣ የክርስቶስ ኢየሱስ የሆኑቱ እነዛ ማለት ነው።
የክርስቶስ ኢየሱስም የሆኑቱ ያ ማለት በክርስቶስ already አምነው የዳኑቱ።
የክርስቶስ የክርስቶስ ኢየሱስም የሆኑቱ።
ስጋን ከክፉ ምኞቱና መሻቱ ጋር ሰቀሉ ይላል።
አሁን አንድ document አሳያለሁ፣ እዚሁ ላይ መልሼ እለጥፍልሃለሁ። አንተ ይህንን ከፈለግ Bible ክፈትና ሬዲዮንና እኔ እናንተ እንናበባለን። ከማን ጋር ነው የምንናበበው መሰለህ?
በማርያም ነው አሁን ልትለን ነው ዳግሻዬ? በማርያም ልትለን ነው?
ቆይ ቆይ ቆይ፣ በማርያም ቢሆን አሁን ተዘጋጁ። By the way የቆማችሁ ሰዎች ተቀመጡ። በተለይ ክርስቲያኖች ከሆናችሁ፣ ክርስቲያን ካልሆናችሁ እንኳ ኢየሱስ ሲሰደብ ደስ ስለሚላችሁ እናንተ ችግር የለም እንደፈለጋችሁ። ክርስቲያን የሆናችሁ ግን ተዘጋጁ። ያው ብደነግጡም ያው ጌታ ይረዳችኋል፣ አይዟችሁ። እሺ አሁን ልቀጥል። እንግዲህ ኢትዮጵያዊ ቄርሎስ የሚሉት ዋናው የቤተክርስቲያናቸው በተለይ በማርያም በትምህርት ዙሪያ በነገረ ማርያም ዙሪያ ደንበኛ ደንበኛ የደለበ የደለበ ምንፍቅና የጻፈው እንግዲህ ታውቁታላችሁ አባ ጊዮርጊስ ዘጋስጫ ነው። ዘጋስጫ መቼም በኢትዮጵያ ኦርቶዶክስ ምዕመንና ቤተክርስቲያኗ ላይ እንደተጫወተ ምንም የተጫወተ የለም። ያው demon በደንብ demon ያለበት ሰው ነው። እኛ ደግሞ በወንጌልን የጸረ ወንጌል የሆነን ሰው ከጳውሎስ ጋር አብረን በጳውሎስ ትምህርት የተረገመ ነው ነው የምንለው አብረን። እንግዲህ ስድብ የሚመስላቸው ሊኖሩ ይችላል። ግን እኛ ራሱ ጳውሎስ ራሱ ከተሰበከ ወንጌል የተለየ ስብከት ይዞ ቢመጣ ራሱ ጳውሎስን ራሱ የተረገምክ ነው የምንለው። መልአክ ቢመጣ የተረገምክ ነው የምንለው እንደ እግዚአብሔር ቃል ማለት ነው። ዝም ብለን አይደለም፣ በገላትያ መሰረት። Okay አሁን ወደ እሱ ከመሄዳችን በፊት ተመልከቱ። ይሄ ክፍል እንደዚህ ነው የሚለው። የዛ ቤት ቄርሎስ እንግዲህ አኬ የሚባለው ሰው መቼም ካለዚህ ሰውዬ የሚጠቅሰው የለም። የሆነ ነገር ሲኖር እዚህ ሰውዬ ጋር ነው refer የሚያደርገው። የሆነ እንግዲህ ሰው ነው ይሄ ሰውዬ፣ just nobody፣ ምንም የተለየ የሐዋርያት እንትን ያለው ሰው አይደለም፣ ወይ ክህነት ያለው ወይም የተለየ ማለት እግዚአብሔርን እንደዚህ like እንደ ሐዋርያቶች ፊት ለፊት ያገኘ ወይ አብሮ ያገለገለ ሰው አይደለም። ልክ እነሱ የእነሱን ተቀባይነት፣ የዚህ ሰውዬን ተቀባይነት ስትሰሙ ግን የሆነ ጴጥሮስ የጻፈው ነው ይመስላችሁ። አሁን ማውራው ነገር የሚገባችሁ በኋላ ላይ ነው። የሆነ ዮሐንስ ነው የሚመስላችሁ። ልክ እንደዛ ነው የሚቆጥሩት። ሰውየውን ሲቆጥሩት ልክ ከጴጥሮስ መጽሐፍ ላይ፣ ከጳውሎስ መጽሐፍ ላይ የሚያነቡ ነው የሚመስላችሁ እንጂ ከሆነ ሰውዬ ጽሑፍ ላይ የሚያነቡ አይመስላችሁም። Okay፣ ይሄ ሰውዬ እንዴት ቤተክርስቲያኒቷ እንደገደላት እንቀጥል። ዳጊ፣ መግቢያው ይበቃናል። ወደ ገደለው ግባ። Thank you ቡካዬ፣ ብሩኬ፣ በጣም ዛሬ በጠዋት አስደንግጠኛል፣ ግን ሌላ ጊዜ ላቆየው ነበር። It's okay። አሁኑን ላፈንዳው አልችልም። እንዲህ አይነት እኔ እንትን የምንፍቅና storage የለኝም። ምንም storage የለኝም። Okay፣ ይሄ ነው መጽሐፉ። ኦርቶዶክሳውያኖች ያው ከፈለጋችሁ ገዝታችሁ አንብቡት። ክርስቲያኖች ከዚህ ምንፍቅና ድሮም የራቃችሁ ናችሁ፣ መራቃችሁን ቀጥሉ። ይኸው ደራሲ አባ ጊዮርጊስ ዘጋስጫ። አዎ ደራሲ ይሄ ነው ችግሩ። አይ ድርሰት ድርሰት ነው። አዎ ተርጓሚ መምህር ኃይለ ማርያም ላቀው ይላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማዘጋጃና መምሪያ መሰለኝ፣ ማህበረ ቅዱሳን አዲስ አበባ 2000 ዓመተ ምህረት የታተመ መጽሐፍ ነው። Okay፣ እንግባ ወደ ውስጥ እንግባ እንግባ። እስኪ መቼስ ምን ይደረጋል፣ ማስተማር ስላለብን ነው እንጂ ይህንን እንኳ እንትን ማለት ነበረብን። እሺ፣ መጽሐፈ ሚስጥር ይባላል። መጽሐፈ ሚስጥር ላይ ይኸው መምህር ኃይለ ማርያም ላቀው ናቸው። የአባ ጊዮርጊስ ዘጋስጫን ምንፍቅና ያስቀጠሉ ማለት ናቸው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ተዋሕዶ ቤተክርስቲያን ማህበረ ቅዱሳን ምናምን አዲስ አበባ። እሺ፣ አሁን ምን ነበረ ያነበብክልን ቢንዬ? የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉት። እሺ ዘጋስጫ ምን ትላለህ? እስኪ አንተን ደግሞ እንስማ፣ እስኪ እንስማ። አንበባው ብሩኬ፣ ቢንዬ።
በጣም ደቃቅ ነው፣ አይታየኝም።
Okay፣ ትንሽ bold ላድርገው። እሺ፣ ሁሉም ሰው እንዲያነባው አንዴ bold
ትንሽ ከቻልክ bold አድርገው።
ከ frame ኡ ሊወጣብኝ ይችላል። እሺ ቆይ ልሞክር። ቆይ bold ለማድረግ ልሞክር። እስከዛ የሚነበባችሁ ያነበባችሁትን ከስር ጻፉልን እስኪ፣ አይናችሁንም በዛው check እናደርጋለን ማለት ነው። እሺ እንዴ ግን መውጣት ይኖርብኛል ቢኒ።
Okay።
እሺ፣ ክርስቶስን በጌታ በኢየሱስ ክርስቶስ ስም
ክርስቶስም በስጋ ከኃጢአትና ከፍትወት ጋር
ሰቀሉት።
ክርስቶስን በስጋ ከኃጢአትና ከፍትወት ጋር ሰቀሉት።
My God, oh my God።
ቃሉ ምንድን ነው የሚለው? ቃሉ ምንድን ነው የሚለው? እስኪ እንክፈተው መጀመሪያ በደንብ refresh ለማድረግ። ቃሉ የሚለው የክርስቶስ ኢየሱስ የሆኑት ናቸው። ኢየሱስ አይደለም። የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉት። ገባ? የክርስቶስ ኢየሱስ የሆኑት ሰዎቹ ናቸው ስጋን ከምኞት ጋር ሰቀሉት የሚለው እንጂ ኢየሱስ አይደለም የተሰቀለው። ኢየሱስ ተሰቀለ ማለቱ ብቻ ሳይሆን የሚገርመው እዚህ ጋር ከምኑ ጋር ነው የሚለው? ፍትወት። አረ ፍትፍት አንድዬ ፍትፍት ይኸው።
ፍትወት ይላል። ጌታ ይገስጸው። ይሄ
ጳውሎስም ይላል፣ ጳውሎስም ኢየሱስ ክርስቶስን በስጋው ከኃጢአትና ከፍትወት ጋር ሰቀሉት አለ። ኧረ ዘጋስጫ እግዚአብሔር ይገስጽህ። ይህ የሐዋርያው ቃል ምንድን ነው? በኢየሱስ ክርስቶስ ዘንድ ፍትወት አለን? ኃጢአትስ በኢየሱስ ክርስቶስ ዘንድ አለን? አባቴ ጳውሎስ እያለ ይቀጥላል። አንብቡት ሙሉ አለ ወይ ነው ጳውሎስ እንደዚህ ብሏል።
መቻለ
ይሄ ሰውዬ እንኳን ኢትዮጵያዊ ቄርሎስ ይቅርና ምን ጭራሽ ኢትዮጵያዊስ ነው። እንደው እግዚአብሔር ይገስጸው። አገር አሰዳቢ አይደል ይሄ? ይህንን ቅዱስ ልትለኝ ነው?
ዳጊ፣ ሰውየው እኮ የኋላ መተንፈሻውን ካስደፈነ በኋላ እኮ ሁሉ ነገር የተደፈነው አሉ።
አረ እግዚአብሔር ይገስጻቸው፣ እግዚአብሔር ይገስጻቸው።
ታውቃለህ ግን እመቤቴ ሆይ የአንቺ ፍቅርሽ ምናምን ምናምን ጣዕምሽ ምናምን ምናምን ብሎ ማለት ሲል ጊዜ እሷ ደግሞ ምን ነው ምን ነው ምን ነው ሽንት ቤት ጋር ሆነ ስሜት ይጠራል ምናምን ስትለው፣ አይ እንግዲህ ሁሉ ጊዜ መጥቼ እንዳላስቸግርሽ እመቤቴ ሆይ ኋላ ማስተንፈሻዬን ድፈኝልኝ ብሎ ቢላት ደፈነችው ይላል። ስለዚህ ሰውየው እኮ ተደፈነ፣ ኋላው ተደፈነ። በምን ይተንፍስ ታዲያ? አንተ መተንፈሻ አጥቶ እኮ ሰውየው ነቀለ። ኢየሱስ ጌታ ሆይ ይሄ አደገኛ
ታች ላይ ምን ይላል መሰለህ? ቆይ ታች ላይ ምን ይላል? ተቆርጧል፣ ግን ላንብብላችሁ። ምን ይላል? ሙሉን አንብቡት። ምን ይላል? ከገነት መውጣት ነው እስከ ክርስቶስ ስቅለት ከኃጢአታቸው በስተቀር ኃጢአቱ ምንድን ነው? ስለዚህ የአዳምን ፍትወትና የልጆችን ኃጢአት ተሸክሞ ወደ ዕፀ መስቀል ላይ ወጣ። አንተ መስቀል ላይ ወጣው ፍትወት ተሸክሞ ነው እንደ ኢየሱስ?
Jesus.
እግዚአብሔር ይገስጻችሁ። ኢየሱስ ፍትወት ተሸክሞ ነው ወይ መስቀል ላይ የወጣው? ከኃጢአት በስተቀር ከኛ አረረረረ ኃጢአት አለበት እያላችሁን ነው። አልገባንም። ይዞት የወጣውስ ኃጢአት የእኛን ኃጢአት ፍትወት አለ ምንድን ነው? አልገባ። የራሱ ለማብራራትም ከበደኝ እኮ።
ምንፍቅና ሲሆን እኮ እኔ አልችልበትም፣ ማውራት አልችልበትም። በጌታ በኢየሱስ ክርስቶስ። ለማንኛውም ገላትያ 5:24 በዚህ መልኩ ተተርጉሞላችኋል። መልካም የመመንፈቅ ወይም ደግሞ ጌታ አይናችሁን ካበራው፣ አሁን ቅድም ለፈለገ እንደመሰከረው ልጅ make sense የሚያደርግላችሁ ከሆነ፣ ወንጌላውያኖች የሚያወሩት ቃል በቃል ከወንጌል ከሆነና ከእንዲህ አይነት ምንፍቅና መራቅ የምትፈልጉ ከሆነ ወንድሞቼ ዛሬውኑ ወንጌል ማመን ጀምሩ። ወንጌል ማመን ጀምሩ። ምንም እኛ ጋር መምጣት አይጠበቅባችሁም። የግድ እኛ ሰፈር ስትመጡ አይደለም ድነት ያለው። ድነት ያለው ልጁን በማመን ነው በቃ እንጂ ከዛ ከኦርቶዶክስ መተህ እኛ አዳራሽ ስለገባ ምንም ለውጥ አይመጣም። አንደኛ በሞላ አዳራሻችን ለአንተም ቦታ የለንም። እኛ ለራሳችን ሞልቶ ተርፎብን ይኸው screen ወደ ውጭ አውጥተናል፣ ተትረፍርፈናል። ጌታ ስሙ ይባረክ። በቃ አብረውን በሚያመልኩ በቅዱሳን በሚጨመሩ ነፍሳት እግዚአብሔር ባርኮናል። አሁን ለአንተ ቦታ ስለሌለን ነው። እኛ ብትመጣ ችግር የለውም። ቦታ ስለሌለን እዛው ባለህበት ቦታ ላይ ወንጌልን እመን እመን በመጀመሪያ ማለት ነው። አሁን የቦታ ለውጥ አይደለም፣ የህይወት ለውጥ ጀምር። ከእንዲህ አይነት ተረት፣ ከእንዲህ አይነት ብልግና፣ ኢየሱስ ክርስቶስን በስጋው ከኃጢአትና ከፍትወት ጋር ሰቀሉት ከሚል ባለጌ ጸሐፊ፣ ባለጌ አስተማሪ ደግሞ ቅዱስ ይሉታል። ይህን ነው እንግዲህ ቅዱስ የሚሉት። ከእንዲህ አይነት መናፍቅ መራቅ ከፈለግ ጊዜው አሁን ነው። ተናደህ ስትጨርስ፣ አሁን ይህን ስናገር ያናድሃል። አንተማ ለመሰለህ አንተ እኮ ችግር የለ፣ ኢየሱስ ሲነካ አይደለም የምትናደደው። አዎ የአንተ ደራሲ ሲነካት ነው የምትናደደው። ያው ደራሲ ለእኔ አይደለም ደራሲ ያልኩት፣ ያው ከፍቼ ላሳይ። አዎ ድርሰት ስለምትወድ ነው አንተ። ያው ደራሲ እኔ አይደለም ያልኩት። አዎ ደራሲ ሲነካ ትናደዳለህ። አዎ የህይወት ደራሲ ግን ሲነካ ምንም አይመስልም። መጽሐፍ ደራሲ ሲነካ ግን ያንቀጠቅጣል። ስለዚህ ለማንኛውም ልክ እንደ ልጁ ተናደህ ስትጨርስ ምን አድርግ መሰለህ? ለምንድነው ወንጌል አማኞች የሚያወሩት ነገር መጽሐፍ ቅዱስ ላይ ተጽፎ የተገኘው? እንግዲህ ሙግት ብለን በገባንበት ነገር ሁሉ አንድም ቀን ላይ አለ ባይሆን ምንድን ነው የምትሉን? አለ እሱማ መኖር አለ፣ ግን እናንተ ስታደርጉት ትክክል አይደለም፣ የልሳን ሀሳቡ ይሄ አይደለም፣ ልሳን ማለት እንትን ነው ትሉን አላችሁ እንጂ የሌለ ነገር ግን ስናደርግ አላገኛችሁንም። ያለውን ነገር እንደዚህ አይደለም ያደረጋችሁት እንዲህ ብላችሁ በራሳችሁ interpretation ትሞግቱናላችሁ። እሱን ስንወያይ መልስ እንሰጥበታለን። እናንተ ስላላችሁ ያው wrong ነን ማለት አይደለም፣ ቃሉ ስላለ እንጂ። ሆኖም ግን ወንጌላዊ አማኝ የሚያደርገው ነገር ከተጻፈው የተለየ አይደለም። እሺ ቆይ እናንተ ትጠመቃላችሁ? Of course እንዴ፣ የጌታ ትእዛዝ እኮ ነው። ትቀልዳለህ እንዴ? ተጽፏል እኮ፣ ትእዛዙ ነው፣ እናደርገዋለን። እሺ ቁርባን ብለን አንወስድም እንጂ የጌታ እራት እንወስዳለን፣ ደምና ስጋውን እንወስዳለን። አሁን ችግሩ ምንድን ነው መሰለህ? በምናደርገው ነገር ውስጥ እንግዲህ አሁን መጨረሻ ላይ አሁን ሰሞኑን ያመጡት ደግሞ ዳንሷ ነች። እንግዲህ እናንተ እየጨፈራችሁ እየደነሳችሁ አልክ። በል እንደሱማ ከጀመርክ ና ወገብን ታጠቀና ና ሞግተኝ። እኔ ሽብሸባ በጣም ነው የምወደው። ለምን? ለእግዚአብሔር ክብር መሆኑ ስለገባኝ ገብቶሃል። በቃ እሱን ላመልክበት የምችልበት አንድ ዝቅ የሚያደርገኝ አንድ ለእሱ መሰዋት የምችልበት አንድ option ስለሆነ ነው እንጂ መጽሐፍ ቅዱስ ላይ ሽብሸባ የሚል አግኝቼ አይደለም። አሸብሽቡ ለእግዚአብሔር አሸብሽቡ የሚል ሀሳብ አግኝቼ አይደለም። የለም የለም። ከእሱ ይልቅ እንዲያውም እኮ DANCE የሚል ዳንስ ዳንስ የሚል 100 አሳይሃለሁ። አንተ ካልደከመ 100 አሳይሃለሁ፣ ወይም ከዛም በላይ ሊሆን ይችላል ምናልባት። Okay ምን እያልኩ ነው መሰለ? አንተ የተጻፈውን ዳንስ ትተህ ያልተጻፈ ሽብሸባ። እኔ ዳንስ ስል በእውነትና በመንፈስ ይሁን እንጂ ለእግዚአብሔር ክብር ምንም ችግር የለውም። ይሄ ማንም በስሜት እየወጣ አንዳንዴ ወንጌል አማኞች መድረክ ላይም እንደዛ ለማድረግ የሚሞክሩ ደፋሮች አይቻለሁኝ፣ የሚወላገዱ ማለት ነው። ተው ተው፣ እሱን ተው፣ እሱ ተው። ፓርቲ ቤት ሲጠርብህ መተኛ ቤት ልጨፍር የምትፈልገው እሱን ዘርበል፣ አይቀበሉም እግዚአብሔር መንፈስም። እሱ በእውነት አይደለም፣ እሱ በመንፈስ አይደለም። እሱ አጥንተህ በ step ምናምን የምትውረገረግ ይሁን እሱ እዛው እዛው አርጊው። እኔ የማወራሽ ግን በእውነትና በመንፈስ ስለመደረግ ስላለብን ለምንድን ነው ይህን detail ማወራችሁ? ሄደው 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 ከምናደርጋቸው ነገሮች ውስጥ ከየት አመጣችሁት የሚሉን ነገር የለም። መጨረሻ ላይ ዳንስ ላይ ነው የደረስነው። ዳንስም ቢሆን ከአንተ ሽብሸባ ይልቅ የኔ ዳንስ ተጽፏል። እንግዲህ ዳንስም ካልከው ባይሆን ልትሞግተኝ የምትችለው በእውነት ነው ወይ የተደረገ ወይ በመንፈስ ነው የተደረገ ወይ ትለኛለህ እንጂ ዳዊት በታቦቱ ፊት ደነሰ ነው አሸበሸበ የሚለው ከፍተን እንየው እስኪ። That's the thing፣ ገባ? እናንተ የሚመስላችሁ ዓለም ሁሉ አማርኛ የሚጠቀም ነው ይመስላችሁ። ይሄ ነው ይመስላችሁ። ገባ? ዓለም ሁሉ ከ6 ኪሎ ነጠላ እንዲገዛ ነው የምትፈልጉት ወደ ቤተክርስቲያን ሲሄድ። ያ ነው ችግሩ። ስለዚህ በአጭሩ እኛ ወንጌል አማኞች የተጻፈውን ስናነበው ኢየሱስ ክርስቶስ በስጋው ከኃጢአትና ከፍትወት ጋር ሰቀሉት ብለን አይደለም የምናነበው። እኛ ስናነበው ልክ እንደተጻፈ እንደተጻፈ እንደዚህ ነው የምናነበው። ኢየሱስ ሳይሆን የክርስቶስ ኢየሱስም የሆኑት ነው የሚለው። ተመልከቱ፣ የክርስቶስ ኢየሱስ የሆኑት የሚለውን ገልብጣችሁ ኢየሱስ ብላችሁ ስጋንና ከክፉ መሻቱ ጋር ከምኞት ጋር ሰቀሉት። ራሱ እዚህ ጋር ራሱ የሰቀሉት ራሱ ፍትወት ምናምን የሚል የለውም እኮ። ከየት አመጣው ፍትወትን? ሰውየው ጭንቅላት ውስጥ ያለውን አጋንንታዊ ሀሳብ ነው የጻፈው። አስቡት እንግዲህ ከኢየሱስ ጋር ሊቀጸል የማይችል ጉዳይን ነው የቀጸለው። እግዚአብሔር ይቀጻጽልህ እዛው። I know he's being rotten in hell by now። በእርግጠኝነት ይህን ብሎ መቼም ንስሐ ካልገባ እኔ exist ያርግም አያርግም ሰውየውም በራሱ አላውቅም። ይሄ ሲኦል አይደለም ብትሉኝ እንደዚህ ተናግሮ I doubt it። ግን ዋናው ነገር ምንድን ነው? ወንጌል አማኞች ተጽፎ የማናደርገው እናንተ መታችሁ ይሄን ከየት አመጣችሁት የምትሉት ነገር የለም። ካለ ግባ፣ ይኸው ቤቱ ክፍት ነው እና ግባ በቃ። አሁን ለምሳሌ እኔ guest house ከየት አመጣው ብትለኝ የለም መጽሐፍ ቅዱስ ላይ። ለዚህ ነው ድራሻቸው የጠፋው። ዘይት ከየት አመጣ ብትለኝ የለም የለም መጽሐፍ ቅዱስ ላይ። ድራሻቸውን ያጠፋ ነው። ለዚህ ነው ወንጌል አማኞችን አይወክልም። ገብቷል። ሶፍት ምናምን የለም የለም የለም። አየህ እንደዚህ ነው። ከተጻፈ ውጭ እኛ ቤት አምጥተህ አሰርጻለሁ፣ አጎለብታለሁ፣ እተክላለሁ፣ እዘራለሁ ብትል ነቃቅለን ነው ዝክርህን የምናጠፋው። ምልህ ተደብቀህ የሸቀልክበት ዘመን ሊኖር ይችላል። በተያዝክ ሰዓት ግን ይሄ ነው። No, no, no። ከተጻፈ ውጪ ወንጌል አማኞች አናረግም። ቃሉ የሚለው ክርስቶስ ከኃጢአትና ከፍትወት ጋር ተሰቀለ አይደለም። እግዚአብሔር ይገስጽህ ዘጋሰጫ፣ አንተ ትምህርትህ አልጫ የሆነ መናፍቅ መቼም እንድራራራ ልታጠብቁኝ የተረገምክ የተረገምክ ቃሉ
ዳግሻዬ ያው ዳግሻዬ እዚህ ጋር ለምሳሌ ኤፌሶን ምዕራፍ 2 ላይ ያለው ሀሳብ ሁላችንም የምናውቀው እውነት፣ አረ ሁላችንም የምናውቀው እውነት።
እሺ አማኒ ገጽ 221፣ ገጽ 221፣ የአሁኑ ጽሁፍ ገጽ 221 ላይ ነው የሚገኘው።
እሺ ውሸታም ያልከው ሰው ግባና እንትን በል brother ዬ፣ ገብተህ እንትን ማለት ነው።
ተዋቸው ተዋቸው። እነሱ ካሁን በመሰለት በሁሉ ተጠበሱ እኮ፣ እንደ ድፎ ነው ምንድን ነው የሆነ ነገር ሲዘጋጅ አይታል። በላይም በስር የሚጠበስ ተጠበሱ እኮ። ከስር ከስር ጳጳሳቸው ትናንሽ እግዚአብሔርን እያለ ይጠብሳቸዋል። ዲያቆኑ ተቀብሎ እኔ እግዚአብሔር ነኝ ለእናንተ ይላል። መምህሩ ተቀብሎ ማርያም እኮ አምላክ ናት ይላል። እሺ ዶክተሩ እንኳ ዶክተር ሆነዋል ቢያንስ እኚህ ምን ሊሉ ነው ሲባል ቅዱሳን አማልክት ናቸው ይላል። ተጠበሱ እኮ ከስር። በውጭ እኛ በዚህ በኩል በወንጌሉ በንጹህ ወንጌል እንጠብሳቸዋለን፣ እዛ በምንፍቅና ይጠብሷቸዋል። ህዝቡን ህዝቡ አሁን ምንም እኔ ከህዝብ ጋር ጠብ የለኝም።
Yeah ይኸው ለምሳሌ የቅድሙ ነው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልባችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን አለ። ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን ካለ በኋላ ከዚያ በማን ይሄ ነገር እንደተለወጠና ገባ በማን በማመን ከዚህ አይነት የጨለማ አገዛዝ ነፃ እንደወጣ መጽሐፉ ይነግረናል ዳግሻዬ። ስለዚህ እኛ እንጂ ክርስቶስ አይደለም በስጋ ፍትወት በመስቀል ላይ ዋለው፣ ስለ እኛ ነው ክርስቶስ ኢየሱስ። ስለዚህ እኛ ነው የሰቀልነው። የስጋችን የማን ስንሆን የክርስቶስ ኢየሱስ ስንሆን ከዚህ ከዓለም ጋር ያለንን ማንኛውም ነገር excommunicate አደረግን። በአጭር አማርኛ የቅድሙ ቲቶ ምዕራፍ 2 ቁጥር 11 ላይ ያለው ሀሳብ በግልጽ የሚያሳየው ይህንን ነው። እነሱ ግን ወስዶ ጌታችን ኢየሱስ ክርስቶስን አንተ ከባድ እኮ ነው የስጋ ምንድን ነው ያለው ዳግሻዬ? የስጋ ፍትወት ነው ያለው። የስጋ ፍትወት እኮ ደግሞ አያፍሩም። ከእንትን ጋር የተገናኘ ነገር እኮ ኃጢአት ፍትወት almost እኮ በጣም የስጋን ፍላጎት በማርካት የህይወት ልምምድ ውስጥ መኖር እንደማለት ነው።
ኃጢአትና ከፍትወት
ስለዚህ እነሱ ነገር ምን ያካትታል? ለምሳሌ ዝሙትን ያካትታል። እንደው በስጋ የምትፈጽመው ምንድን ነው? ዝሙት አይደል? ሐዋርያ ጳውሎስ እንደዚያ የሚለው የስጋህን ፍላጎት የምታረካው የስጋህን ፍትወት የምትፈጽመው በ sexual ነው። እሺ ይሄው ከፈለጋችሁ ይኸው አንደኛ ቆሮንቶስ ምዕራፍ 6 የደረቁ አጥንት ለምልሞልኛል። እዚህም ኦርቶዶክሶች ስላሉ ነው። በነገራችን ላይ ኦርቶዶክሶች አሉ፣ ታውቃላችኋ። ኦርቶዶክሶች አሉ። እሺ እሺ፣ አንደኛ ቆሮንቶስ ምዕራፍ 6 የሚያነብ ሰው አለ? ከቁጥር 12 ጀምሮ ቢኒሻዬ።
አንደኛ ቆሮንቶስ ምዕራፍ
ምዕራፍ 6 ከቁጥር 12 ጀምሮ አንብብ። ከዛ እዛ ውስጥ የምታገኘው ነገር አለ። በስጋ ዝሙትን ሰው ሲያደርግ የሚያደርገው የስጋ ፍትወቱን ሲያደርግ፣ የስጋ ፍትወትን ሲያረካ የሚያደርገው በዝሙት በኩል እንደሆነ በግልጽ ያሳያል ማለት ነው። ስለዚህ ኃጢአትና የስጋ ፍትወትን ብሎ ካለ ኢየሱስ ክርስቶስ እንግዲህ ኦርቶዶክሳውያን በጣም ከባድ ናቸው። በነገራችን ላይ በጣም አደገኞች ናቸው። በጌታ በኢየሱስ እግዚአብሔር ይገስጻችሁ። ለነገሩ እናንተ ኢየሱስን ሁሌ እንደሰደባችሁ ነው። ሁሌ ደሙን እንዳክፋፋችሁ፣ ስራውን እንዳክፋፋችሁ፣ በጣም በጣም ነውረኛ ነገር ሁሉ በቃ ማለት ከማድረግ የማትባዝኑ ናችሁ። እኔ ቅድም እንደ ቅድሙ ልጅ ነው፣ የቅድሙ ልጅ እንዳለው ውጡ ከዚያ ከጨለማው ዓለም። እውነቴን ነው የምላችሁ ውጡ። ቢኒ ከ12 ጀምሮ እስከ መጨረሻው ድረስ
እሺ፣ ከ12 ጀምሮ እናንብበው። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገር እንኳን አይሰለጥንብኝም። መብል ለሆድ ሆድም ለመብል፣ እግዚአብሔር ግን ይህንም ያንንም ያጠፋቸዋል። ሥጋ ግን ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለሥጋ ነው። እግዚአብሔርም ጌታን አስነሳው፣ እኛንም በኃይሉ ያስነሳናል። ሥጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? እንዲሁ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላደርጋቸው አይገባም። ወይስ ከጋለሞታ ጋር የሚተባበር አንድ ሥጋ እንዲሆን አታውቁምን? ሁለቱ አንድ ሥጋ ይሆናሉ ተብሏልና። ከጌታ ጋር የሚተባበር ግን አንድ መንፈስ ነው። ከዝሙት ሽሹ። ሰው የሚያደርገው ኃጢአት ሁሉ ከሥጋ ውጪ ነው። ዝሙትን የሚሰራ ግን በገዛ ሥጋው ላይ ኃጢአትን ይሰራል።
እዚህ ጋር stuck አድርግ።
ወይስ ስጋችሁ
በቃ እዚህ ጋር stuck አድርግ። በቃ ይህችን part ነው የምፈልገው። አይተሃል? ይህንን part አገናኝ። ከዝሙት ሽሽ። ሰው የሚያደርገው ኃጢአት ሁሉ ከስጋ ውጪ ነው። ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአት ይሰራል። ስለዚህ የስጋ ፍትወትን የምታደርገው ምንድን ነው ቢኒሻዬ? በዝሙት ነው። ስጋህን የምታስደስተው በዝሙት ነው። በመስረቅ አይደለም፣ በመስደብ አይደለም፣ የተለያዩ ነገሮችን በማድረግ አይደለም፣ በዝሙት ነው። ስለዚህ የስጋን ፍትወት ብሎ ሲሉ ጌታችን ኢየሱስ ክርስቶስ ምን እያሉ ነው ኦርቶዶክሶች? በጣም አደገኛ ነገር ነው። በጣም አደገኛ ነገር ነው። እሺ ቀጥሉ። ጌታ ይገስጻቸው።
አይ ዘጋስጫ የሚባለው ሰውዬ በትክክል አጋንንት ride የሚያደርገው ሰውዬ ነው። እኔ እንዴት ቤተክርስቲያኒቱ ራሱ ዘጋስጫ ብላ እሱ የጻፈውን ያንን እንደው እንደ ሃይማኖት እንኳን ጽሁፍ ለሕዝቧም ለራሷም ስታነብ ስታስነብብ በጣም በቃ በጣም ነው የሚያሳዝነው። እንዴ ሰውዬው እኮ ተገለጠችልኝ ምናምን የሚለው I am sure he was quite deceived። እንትን አይደለም ይሄ በትክክል እኔ እንትን ይሄ ዝም ብሎ እየዋሸም ነው ብዬ አላምንም። ግን በቃ አጋንንት በስርዓት ይጫወትበት የነበረ ሰው ነው ብዬ ግን አምናለሁ። በደንብ ይጫወትበት የነበረ እንደ ብርሃን መልአክ አጋንንት እየተገለጠ በደንብ አድርጎ ቂጡን ሁሉ ድፈኒልኝ እንዳላት እንደተደፈነለት እናውቃለን። ይሄ ራሱ በምስክርነቱ የጻፈው ነው ወገኖች፣ እኛ ስንናገረው እንዳይቀፋችሁ። በዚህ ልክ ግን ይሄንን ሰው የቤተክርስቲያኒቱ prominent የሆነ ሰው ወይንም ጠቃሚ የሆነ ሰው አድርገው እንኳን እሱን ለመጥቀስ ሲሞክሩ ይቺ ቤተክርስቲያን ህብረቷ ከማን ጋር ነው፣ ኦርቶዶክስ ህብረቷ ከማን ጋር ነው የሚለውን በዚህ እናውቃለን። ምን አይነት ሰውዬ ነው ማለት ኢየሱስን አሁን በፍትወት ሰቀሉት። እኔ ይቅርታ አድርጉልኝ ወገኖች፣ አንዳንድ ነገር ይሄ ቃላት ይጠፋል። It's so wrong፣ በጣም wrong ከመሆኑ የተነሳ ምን ብላችሁ describe ታደርጉታላችሁ? አሁን ይሄንን ይኸውላችሁ መጽሐፍ ሲናገር ምን ይላል መሰላችሁ? አሁን ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ስታነቡ እኛ በእርሱ ሆነን በጌታ በኢየሱስ ክርስቶስ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ልጁን ይላል። ኃጢአት ምን ያላወቀውን እርሱን ስለኛ ኃጢአት አደረገው አለ። Okay፣ ኢየሱስ ብለህ ኃጢአት ሰራ ካልክ አንተ በቃ ድብን ያልክ አጋንንት ነህ። ኃጢአት በእውቀት ደረጃ ራሱ ኢየሱስን አያውቀውም። Okay፣ ኃጢአት ያላወቀው እሱ ስለኛ ኃጢአት ሆነ ራሱ ኃጢአት ሆነ ሲል ምን እያለን ነው? እኛ ትክክል ያልሆንነው በእምነት የእግዚአብሔር ጽድቅ ተደረግን በክርስቶስ ኢየሱስ። አንድ ጥያቄ ልጠይቃችሁ። ሰው ለመዳን ሰርቶ እንዳልተቆጠረለት ሁሉ ኢየሱስ እኛን ለማዳን ኃጢአት የተደረገው ኃጢአት ሰርቶ አይደለም፣ ተቆጥሮበት። ለምንድን ነው የተቆጠረበት? ለምንድን ነው የሆነበት ሲባል እኔ እናንተ የእግዚአብሔር ጽድቅ እንሆን ዘንድ ነው። የዕብራውያን ጸሐፊ ምዕራፍ 4 ላይ አሁን ሲነግረን ስለ ኢየሱስ ምን ብሎ ይነግረናል? በነገር ሁሉ እንደኛ የተፈተነ ይልና በጣም በጥንቃቄ ነው የዕብራውያን ጸሐፊ የሚጽፈው። በነገር ሁሉ እንደኛ የተፈተነ አለና ከኃጢአት በቀር ሲጀምር በድካማችን ሊራራ የማይችል ሊቀ ካህን የለንም አለና በነገር ሁሉ እንደኛ የተፈተነ ነው አለና ግን ከምን? ከኃጢአት በቀር። ለምን ኃጢአት ሲጀምር ሊፈትነው አይችልም? ለምንድን ነው ሊፈትነው ማይችለው? በእሱ ውስጥ ያ even desire ኡም የለም። ገብቷል። ለምንድን ነው እንዴ ቢኒ እንዴት እንደዛ ትላለህ? ያዕቆብን አውሩት። ያዕቆብ ምን ይለናል? እችን ላንብብላችሁና እንትን እንላለን። የያዕቆብ መልእክት okay። ኢየሱስ okay፣ እንደዚህ ይለናል ከቁጥር 13 ጀምሮ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል አለ። Okay፣ እግዚአብሔር በክፉ አይፈተንምና። እግዚአብሔር ምን በክፉ አይፈተንምና፣ አይፈትንምና አይደለም፣ አይፈተንምና። እርሱ ራሱ ማንንም አይፈትንም። Okay፣ ጌታን በክፉ አትፈትነውም። ለምን ሲባል ሲጀምር ምን ብሎ ነው የጀመረልን? ያዕቆብ ምዕራፍ 1 ቁጥር 13 ላይ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱ ማንንም አይፈትንም። Okay፣ ነገር ግን ቀጥሎ ያለው በጣም keyword ነው። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። በምን? በራሱ ምኞት። በጌታ ውስጥ የኃጢአት ምኞት ሲጀምር ልታገኝ አትችልም። ዘጋስጫ የሚባል ሰውዬ ግን ይመጣልህና እንደዚህ አይነት ነውረኛ ነገር ይጽፍልሃል። ኦርቶዶክሳውያን ምን እያደረጋችሁ ነው?
እስቲ ሚኪ ገብቷል። እንደው ሚኪ ካብራራ የአሁኑን ሀሳብ አሪፍ ነው። ሚኪ ወዬ በጣም የሚገርም ልጅ ስለሆነ እኛ ቤት እንደዚህ አስገብተን እንግዲህ ኦርቶዶክሳውያን እናወያያለን። ዳጊሻዬ ሚኪ መጥቷል። የቅድሙን part እንክፈት እስቲ እና እንጠይቅ።
ሚኪ እንኳን ደህና መጣ። Welcome። እሺ ዳጊ የቅድሙን
ሚኪ ሰላም ብያለሁ። እ? እሺ አይ ቀጥሉ፣ እንቀበለው፣ አናጣድፈው። ቢኒያችን ሚኪያችን እንኳን ደህና መጣ።
ከዳጊ ጋር ከዳጊ ጋር ልታፋይተን ነው አይደለ? የምጠራኝ ቤኪ?
ኧረ ምንም ታሪክ የለም፣
አንጣላም እኔና ዳጊ።
አይ እኔ እዚህ ታውቃለህ፣ በነገር ላይ ባለፈው ገርሞኛል።
ምንም ታሪክ የለም።
አንተ ቤት ላይ ምናምን ነገር
እ
ነገሩ ያመጣቸው ሰዎች ያው እኛ ክርስቲያኖች አይደለን፣ ክርስትናችን ደግሞ መልስ አለው እና መልሳችን ደግሞ ከእግዚአብሔር ቃል ነው። Because የእግዚአብሔር ቃል ስለሚናገር በእኛ ቤት ውስጥ ከእግዚአብሔር ቃል ውጭ ስለማይናገርና እንትን አረከኝ disconnect ምናምን ነገር እና ዳግሻዬ ነበር የዛን ቀን እና ደስ ብሎኛል። By the way, I know that ያመጣቸውን ሰዎች በሁለት በሶስት ጥቅስ እንደሚወድቁ ስለሚታወቅና ያው እናንተ ቤት ታውቃለህ ከክርስቶስ ትምህርት ውጭ ያሉት በጣም ብዙ ብዙ ባዕድ ትምህርቶች ስላሉ እነዛም ተነስቶ ስለሆኑ በአጋጣሚ እዛ ቤት ትንሽ ይወድቁ ነበር ብዬ አስባለሁ። ለማንኛውም ግን ዛሬ ናዎች ውስጥ እያነሳን ነው እና
የትኛው ነው? የምን ነው? የትኛው ነው?
ድህነት ሚኪ፣ ድህነት በስራ ወይስ በእምነት ብለህ ታምናለህ?
ኧረ ሰላም ልበለው ቤካ ግን አጣድፍከው በጣም ሚኪን ድምፁንም በጣም
አጣደፈኝ። ዕብራይትን ካገኘኋት ስንት ጊዜ ቢኒን ራሱ እንደዚህ አግኝቼው የሆነ ጊዜ
ኧረ
ቤካ ግን የሆነ ሰላም እንዳንለው ምናምን ፈልጋል። ቀጥል እሺ ሚኪ።
ለመልካምነቱ በሰው ፊት ሳላመሰግነው ህብሪን ራሱ ስንት ጊዜ ሆነኝ ካገኘኋት ዳጊን ከተጨማመቅን ስንት ጊዜ
አሁን እንዳለ ወይ ነው እናንተ እሺ፣ በቃ እሺ፣ የሆነ ለሚኪ የምታደሉት ነገር አለ። ይመቻችሁ፣ በቃ ይመቻችሁ። ቀጥሉ። እሺ።
ኧረ አይደለም።
ሚኪ እንኳን ደህና መጣ ብያለሁ። እኔ personally እንኳን ደህና መጣ።
ዳጊ ሰው እንኳን ደህና ቆየህ።
ታሪክ ሰራ እኮ መቼ ዕለት እኮ ታሪክ ነው የሰራው። ግን by the way
እንዴት?
እንዴ ለመጀመሪያ ጊዜ ሳይሆን በእርግጥ ለሁለተኛ ጊዜ በገድላት ክርክር እንዲደረግ platform ኡን ስላመቻቸ ለመጀመሪያ ጊዜ ኦርቶዶክሳውያኖች ያው በገድል አይከራከሩም፣ በድርሳናት አይከራከሩም። በመጨረሻ ላይ ግን በቃ ብለው መከራከር ጀመሩ። የቤተ ክርስቲያኒቷን ፈቃድ ሰው መጥተው እና በጣም ነው ደስ ያለኝ። ጥሩ ነው፣ ጥሩ ጅማሬ ነው በነገረ ድነት ላይ።
አይ ገድላት እኮ አንከራከርም እኮ አይደለም ዳጊዬ፣ ወይንም እንትን አንልበትም ሳይሆን normally እናንተ ስለማታምኑበት ከማያምኑ ሰዎች ጋር በማያምኑበት issue ላይ መወያየት ያው ጉንጭ አልፋ ነው የሚሆነው ከሚል አንጻር ነው። ምክንያቱም አረዳዱ
እንጂ ተፈቅዷል መከራከር በቤተ ክርስቲያኒቷ።
አረዳድ አይ የፈቃድ የመፈቀድና ያለመፈቀድ ጉዳይ እኮ አይደለም። ዋናው ነገርየው የሚያጠነጥነው እዚህ ጋር ስለሆነ ነው። ሰዎች የሚያምኑበት ነገር ላይ ቢወያዩና ቢነጋገሩ ውጤታማ የሆነ ነገሮችን ሊማማሩ፣ ሊነጋገሩ፣ ሊረዳዱ ይችላሉ ከሚል ህሳቤ ነው። እኔ የምረዳው በዚህ understanding ነው። So
አዎ ድሮ የነበረው ምን መሰለህ፣ fair ያልነበረ ነገር ነበረ ሚክዬ። Fair ያልነበረው ነገር ምንድን ነው መሰለህ? እኛ በምናምንበት የሉተር አስተምሮ ከእናንተ ጋር እንወያያለን፣ እናንተ ግን በምታምኑበት አትወያዩ። ልክ ወዲያው ከኛ ጋር ሲሆን አንተን ማለት ሳይሆን ልክ ከኛ ጋር ማውራት ሲፈልጉ አይ በመጽሐፍ ቅዱስ ብቻ በመጽሐፍ ቅዱስ ብቻ ይሉናል። እንዴ እኛን በምናምንበት ነገሮች ሁሉ እንዳናገራችሁን እናንተም በምታምኑበት እናናገራችሁ ነበር እስከ ዛሬ ድረስ የነበረው። ያው በመጨረሻ መስተካከሉ ደስ ብሎኛል። አሁን complain እያደረኩ አይደለም፣ ጥሩ ነገር ስላየው እንዲያውም appreciate እያደረኩ ነው።
አዎ በነገራችን ላይ እናንተ አሁን በሉተር ጉዳይ ላይ የምትቀበሉትም ነገር አላችሁ፣ የማትቀበሉትም ነገሮች አሏችሁ።
እና አዎ ልክ እናንተ ድርሳን ነገር ላይ የምትቀበሉት የማትቀበሉት እንዳለ እንደዚህ ግን እናንተ መወያየትም ነው የማትፈልጉት ጭራሽ መወያየት ራሱ።
No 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 no። እኛማ ድርሳን ላይ ድርሳናት፣ ገድላት፣ ድርሳናት ላይ የማንቀበለው ቅንጣት ታክል ነገር የለንም። ቤተክርስቲያን የሰጠችን ገድላቶች እነዚህ ገድላት ብላ የሰጠችን ገድላቶች ቤተክርስቲያናችን በሰጠችን ነገሮች ላይ በፍጹም አይ ይሄን አልቀበልም ይሄን እንቀበላለን ልንል አንችልም። እና ይሄ እኔ እንደ አንድ ኦርቶዶክሳዊ ተዋሕዶ ልጅ የኔ መርህ ነው። የኔ መርህ ብቻ ሳይሆን ያደግኩበት አስተዳደጌ እምነቴን በዚህ ላይ የጸና ስለሆነ ማለት ነው።
አዎ ግን ሚኪ አንተ እኮ ይሄ አንተ ነው እኔ አውቀዋለሁ፣ by the way ያንተን ምልከታዎችም አውቃለሁ፣ አዳምጫለሁ ብዙ ውይይትህን። ያንተ ብቻ ነው ያንተ ጥቂት ሰዎች ነው ታውቃለህ። ይሄ ነገር እኛ appreciate እናደርገዋለን። By the way ይሄ እንደዚህ አይነት ግልጽ ያለ አቋም ስላለህ እኔ personally appreciate አደርግሃለሁ። ያዋጣሃል ወይ ከቸርቹ ጋር ያዋጣህም ወይ አላውቅም። እንግዲህ ማለት ከቀሪው የኦርቶዶክሳውያን ጋር ይሄ አቋምህ ያዋጣል አያዋጣም እሱ ያንተ ውሳኔ ስለሆነ አያገባኝም። ግን እንደ ቤተክርስቲያን ግን ቤተክርስቲያኒቷ ጥራት ይጎልባታል ይጎልባቸዋል ብላለች መጽሐፎች። ስለዚህ አንተ ደግሞ ለብቻ አይጎልባቸውም ብትል ያው ግላዊ እንትን መብትን በመጠቀም ነው እንጂ ያው ቤተክርስቲያኒቷ አንተ የምትለውን አይደለም የምትናገረው። እሷ ይጎላል ትላለች፣ ጥራት ይጎላል ትላለች፣ አንተ አይጎልም ትላለህ።
አይ እሱ ላይ እሱ ላይ no, no, no፣ ጥራት የመጉደልና ያለመጉደል ጉዳይ አይደለም። ጥራት ስትል ቤተክርስቲያን እንደ ቤተክርስቲያን እንደ አባቶቻችን ያዩበትን እሱን ነው accept የማደርገው። ቤተክርስቲያናችን በአባቶቻችን represent ትደረጋለች። So ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አባቶቻችን በገድላትና ድርሳናት ላይ የትኛው ገድል፣ የትኛው ድርሳን፣ የትኛው መጻሕፍት የትኛው ነገሮች መስተካከል፣ መታረም፣ እንዳይበረዙ የማድረግ የመከላከል ኃላፊነትና አሰራራቸውን ይነግሩናል። በዛ መሰረት ደግሞ አባቶቻችንን መንገድ እየተከተልን ቤተክርስቲያን በምትሰጠን መንገድ መሰረት ያን እየተከተልን ነው የምንጓዘው። እኔ ቤተክርስቲያን represent ላደርግ አልችልም፣ ወይንም እኔ ቤተክርስቲያንን እንዲህ ነው በቃ እንዲህ ነው ማመን ያለባት ልላት አልችልም። አሁን እዚች ጋር ያስቀመጥካት ርዕስ ድህነት በእምነት ወይስ በስራ የሚለው ርዕሰ ጉዳይ ራሱ ከዚህ ጋር የሚያያዝባቸው ሁኔታዎች ሊኖሩ ስለሚችሉ ማለት ነው። ዳጊ።
አዎ፣ ግን ቤተክርስቲያኒቷ ያለችውን ከሆነ ከአንተ በላይ መስማት ያለብን እኛም እናንተም ማለት እኛ ማለት ለእኛ ለውይይታችን እናንተ ለእምነታችሁ መስማት ያለባት ቤተክርስቲያኒቷ ከሆነ ቤተክርስቲያኒቷ ጥራት ይጎላቸዋል እያለች ነው። አንተ ደግሞ ገድላት ጥራት አይጎላቸውም እምነት እኮ ናቸው እንዴት ይጎላቸዋል እያልከኝ ነው። ማን ነው ትክክል? አንተ ነህ? ቤተክርስቲያኒቷ ነች ትክክል? አንተ ራስህ አሁን ስታወራ ምን አልከኝ መሰለህ? የሚስተካከሉትን ነገር ቤተክርስቲያኒቷ ታስተካክላለች አልክ። የሚስተካከል ነገር አለው ማለት ነው ገድሉ።
No, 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 no፣ ጥራት ይጎላቸዋል in a sense። በነገራችን ላይ ዝም ብሎ የሆነ አካል የሆነ የቤተክርስቲያን አባት ተነስቶ የሚያስተካክለው ምናምን ነገር አይደለም። ልክ እንደ አባቶቻችን እንደተናገሩት ጥራት የሚጎላቸው መስተካከል ያለባቸው ሰርገው የገቡ የተለያዩ ነገሮች ይኖራሉ። ለ clarity የሚያስፈልጋቸው ግልጽ መሆን የሚገባቸው ለማለት የተቀመጡ እንጂ ገድላትና ድርሳናቶቻችን ጥራት የላቸውም ብሎ የመደምደም ነገር የለውም። የመደምደም ብቻም አይደለም፣ ሀሳቡ ከዚህ ጋርም የሚገናኝ አይደለም። ገድላትና ድርሳናቶቻችን በጥራት በጣም ደስ በሚል እንደ አንድ ኦርቶዶክሳዊ ተዋሕዶ ልጅ የምንጸናባቸው፣ የምንበረታባቸው፣ እግዚአብሔርን የምንመለከትባቸው መስታወቶቻችን ናቸው። ይሄንን ዕለት ዕለት እኮ በአውደ ምሕረቷ ቤተክርስቲያን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታስተምረን ገድላትን እየገለጸች የቅዱሳኑን የጻድቃን የሰማዕታቱን ስለ ክርስቶስ ፍቅር የከፈሉትን ዋጋ እያሳየች እኛም እነሱን እንመስል ዘንድ የምታስተምርባቸው መጻሕፍቶች ናቸው። ስለዚህ ምንም የምናፍርበት ነገር ኖሮን ሳይሆን ግን ደግሞ ገድላትና ድርሳናት በጣም የብዙ ቅዱሳን ገድላት የሚጻፉ ስለሆነ በዚህ ታከው ደግሞ ተመሳስለው የሚገቡ ኦርቶዶክሳዊ መስለው ግን ምንፍቅናን የሚዘሩ መጻሕፍቶች ሊኖሩ የሚችሉባቸው ሁኔታዎች አንድም ሁለትም ሶስትም ብለው ያዩቸው ነገሮች ስለሚኖሩ አባቶቻችን ከዛ አንጻር ይህንን አስቀምጠዋልና so እነሱ ያስቀመጡት ነገር የኔም አቋምና የኔም ይገልጻል።
ሚኪ ግን እኮ ምን አልክ መሰለህ፣ ጥራት ይጎላቸዋል ትለኛለህ ስታወራ፣ ልክ ውሳኔ ላይ ግን ጥራት አይጎላቸውም እያልከኝ ነው። ምንስ ጥራቶቹ ደግሞ ከሌላው አካል የገባብን ሊሆን ይችላሉ።
አንተ እኮ ነህ ጥራት ይጎላቸዋል ወደሚል ሀሳብ የመጣው።
እኔ አላልኩም፣ እኔ አላልኩም።
ይጎላል አይጎልም የሚል ሀሳብ አይ እኮ
ፓትርያርክ ነው ያሉት፣ እሳቸው ነው ያሉት፣ የተከበሩ ፓትርያርክ ነው ያሉት። ግን አንድ ነገር ልንገርህ እስኪ ጥራት ይጎላል አይጎልም የሚል አንድ ሁለት ነገር በወፍ በወፍ በረር ነው እስኪ።
አዎ፣ ሀሳቡ ሀሳቡ እኔ በገድላት ላይ የጸና እምነት አለኝ እኔ ያልኩ እንጂ አባቶች ብፁዕ አቡነ ማትያስ ያስቀመጡት ሀሳብ ጋር የሚገናኝ አይደለም ፈጽሞ። አንተ ልታገናኘው ፈለግከው እንጂ እኔ ካልኩት ሀሳብ ጋር ፈጽሞ የሚገናኝ አይደለም። ዳጊ ከዛ ጋር ካላጣበቅኩት እያልከኝ ስለሆነ ለዛ ነው እኔ ምላሽ እየሰጠው ያሉት እንጂ በገድላትና ድርሳናት ላይ ቤተክርስቲያን ኦርቶዶክሳዊ ተዋሕዶ የትኛውም አባት ጥርጣሬ አለኝ ሊልህ የሚችልባቸው ምንም አይነት ነገሮች የሉም። ግን ደግሞ ሰዎች በገድላ ከመጽሐፍ ቅዱስ በበለጠ ሰዎች በገድላትና ድርሳናት ላይ ስርዋጽ የማስገባት የምንፍቅና ሀሳባቸውን የመዝራት ሁኔታዎች አመሳስሎ ለማስገባት የሚያደርጓቸው ነገሮች ይኖራሉ። ይህ ለመከላከል ደግሞ እነዚህ አባቶቻችን አሉና አባቶቻችን መስመሩን ማስያዝ ስለሚገባቸው ያንን መንገድ እያስኬዱ ነው ማለት ነው። ምንም እኔ ካልኩት ሀሳብ ከመጀመሪያ ሀሳብ ጋር የማይገናኝ ስለሆነ ዳጊ እያገናኘ ያለው።
ስለዚህ ምሳሌዎችን እንውሰድ። ለምሳሌ ያልከኝ ያለው ስርዋጽ ከገቡ ሀሳቦች አንዱ ለምሳሌ የተክልዬ ፍርፋሪ ከማዕዱ ወድቆ የወደቀ ፍርፋሪ ከጌታ የቁርባን ደምና ስጋ ጋር እኩል ነው የሚለው ሀሳብ ስርዋጽ የገባ ነው አይደል?
የለም፣ እንደዚህ የሚል የለንም እኛ።
እሺ።
አሁን እኮ አንተ አንተ
በትልቁ አድርገኝና አንድ ላሳይ እስኪ ቆይ። አይ ስርዋጽ ሊሆን ይችላል።
አሁን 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 ከምንነጋገርበት አሁን ከምንነጋገርበት ሀሳብ ጋር የማይገናኝ ሀሳብ አንተ አሁን እንዲህ ነው ብዬ ብነግርህ አሁን ብትገልጠውም ባስረዳህም Understand ለማድረግ ፍላጎቱ ላይኖር ይችላል።
በእርግጥ አሁን ቆይ ላሳይ፣ ስለማታውቀው ሊሆን ይችላል።
ምክንያቱም የተነሳበት መነሻ በራሱ ገድላቶቹን ላይ ያለህን መጥፎ ሀሳብ ልታሰርጽ ነው እየተናገርክ ያለው ዳጊ፣ እና መግለጥ ምንም ጥቅም
እኮ ሊሆን ይችላል እኮ፣ ስርዋጽ ሊሆን ይችላል እኮ በሚለው ተስማማው እኮ። እኔ አይሆንም ብዬ አላስብም። አይገባም ስርዋጽ ብዬ ይሄን ያህል አልሞግትም። ግን ስርዋጽ ነው እንድትለኝ እፈልጋለሁ። ላሳይህና ይሄ ስርዋጽ ነው በለኝ።
እኔ ብዙ
እኔ አይደለም ብልህ ኖሮ fair አለመሆን ነው። ገባ? እንኳን እናንተ እኛም መጽሐፍ ውስጥ እኮ ስርዋጽ ሊገባ ይችላል። ሰዎች በብዙ ተንኮል ብዙ ነገር ሊያደርጉ ይችላሉ የሚለውን እስማማለሁ። ላሳይህና ስርዋጽ ነው እያልከኝ እንለፈው። እያሳየው እያሳየው ይሄ ስርዋጽ ነው፣ ይሄ ስህተት ነው፣ ይሄ እንትን ነው በለኝ።
አይደለም።
አሁን አንድ ስርዋጽ ለጥፌልሃለሁ።
እኔ ስህተት ነው ስህተት አይደለም ብዬ የምልበት ምንም አይነት ምክንያት የለኝም። እኔ detail በዚህ ላይ እንትኑ ያላቸው ሰዎች በደንብ ሊመልሱ ሊያስረዱ ይችላሉ። ግን ደግሞ ቢያስረዱህም ለመቀበል የሚያስችል mindset ያስፈልጋል ነው ትልቁ ነገር። ያ በሌለበት ሁኔታ ብትገልጠው ይቀርፋል።
እኮ አሁን አንተ ከተማርከው መቼም እስካሁን ድረስ አንተ መምህራን በሌሉበት ቦታ እኔ ክርስትና ይቆማል አትለኝም። እነሱ ባይኖሩም አንተም ክርስትናህን defend አድርገህ የምትቀጥል ሰው ነህ።
No.
ለምሳሌ ካስተማሩ ውስጥ ስለ ጌታና ደም ምስጢረ ቁርባን መቼም ተምረሃል። አንድ ኦርቶዶክስ ስትሆን ምስጢረ ቁርባንን ሳልማር ነው የሆንኩት አትለኝም። ከተማርክና ኦርቶዶክስ ከሆንክ በኋላ ግን አንድ ሰው መጥቶ ይሄን ስርዋጽ ሲያሳይ ስርዋጽ ነው ካላልክ እንዴት ይሆናል? እንግዲህ ስርዋጽ ነው ብዬ
አይ እሱ እሱ አንተ ስላልክ ብቻ የምቀበልህ ጉዳይ አይደለም። ስርዋጽ ነው ስትለኝ አባቶች ቤተክርስቲያን
ነው ወይ ነው እኮ የምልህ፣ ነው አይደለም? እኔ አላልኩኝም። By the way አንተ ንገረኝ።
እሱ እኔ ላውቀውም ላላውቀውም እችላለሁ።
እኔማ ከስርዋጽ በላይ ምንፍቅና ነው ነው የምለው እኔ።
No፣ ይሄንን እኔ አሁን ብታመጣልኝ ላውቀውም ላላውቀውም እችላለሁ። የማውቀው ጉዳይ ሊሆንም ይችላል፣ የማላውቀው ጉዳይ ሊሆን ይችላል። እያንዳንዱን ገድላት ላነብ የምችልባቸው ሁኔታዎች የሉኝም እ?
ስለዚህ በድርሳንና ገድላት ጉዳይ የማታውቃቸው ጉዳዮች አሉ ማለት ነው ሚኪዬ። እኮ በገድላትና ድርሳናት ጉዳይ ላይ የማታውቀው ነገር አለ ማለት ነው። በድፍረት ድርሳንና ገድላት እምነቴ ናቸው ችግር
እንኳን እንኳን ገድላትና ድርሳናት ላይ አይደለም፣ መጽሐፍ ቅዱስ ላይ ራሱ ገና ብዙ ማወቅ የሚገባኝ ነገሮች አሉ። እንኳን ገድላትና ድርሳናት።
እንደሱ ካልከኝ በቃ ተስማማ። እንደሱ ካልከኝ ከዚህ በኋላ ገድላት ስህተት የለባቸውም እምነት እኮ ናቸው አትልም ከዚህ በኋላ። ምክንያቱም ይኑር አይኑርባቸው እንኳን የማታውቀው ነገር ስላለ በድፍረት ከዚህ በኋላ ገድላት ስህተት የለባቸውም እምነታችን እኮ ናቸው፣ እንዴት ስህተት ይኖርበታል ምናምን ከዚህ በኋላ አትልም ማለት ነው። ምክንያቱም አታውቅማ።
በጣም ጥሩ። እኔ ቤተክርስቲያን ስትል ይሄ ስህተት አለበት ስትለኝ ቤተክርስቲያን ስህተት እላለሁ። ስህተት የለባቸውም ስትለኝ ደግሞ ስህተት አይደለም። እኔ ከቤተክርስቲያን በኋላ ነው ድምፄን የማሰማው እንጂ ከቤተክርስቲያን ቀድሜ
ስለዚህ የሆነ ነገር ምንፍቅና ለማለት ለምሳሌ ቲክቶክ ላይ ከሆነ ሰው ጋር ስትወያይ የሆነ ጥያቄ ቢነሳ ቆይ አንዴ ብለህ ነው ወደ church ነው refer የምታደርገው እንጂ አንተ የምትመልሰው ክርስትና defend የምታደርግበት የራስ እውቀት የለም ማለት ነው።
Of course የምመልሰው ነገር ካለኝ፣ ያወቅኩት ነገር ካለ መልሳለሁ።
እኮ ይኸው መልስ እኮ ምስጢረ ቁርባን አስተምርሃለች እኮ ቤተክርስቲያኒቷ።
የማላውቅ እኔ በዚህ ጉዳይ ላይ ብዙ
ቆይ ልንገር ሚኪዬ፣ ቆይ እኔ እንደዚህ ነው እናንተ እንደዚህ አናወራም። ለአንተ ጊዜ በደንብ ነው የምሰጥህ። እኔ የምፈልገው የተማረ ሰው ነው እያናገርኩ ያለሁት።
አሁንም
ይችን ብቻ ልናገር። ቆይ ሚኪዬ ከይቅርታ ጋር ይችን ብቻ ልናገር። የተማረ ሰው ነው እያናገርኩ ያለሁት። የተማረው ምንድን ነው መሰለህ? ሚስጥረ ቁርባን ተምሯል ይሄ ልጅ። ምክንያቱም ኦርቶዶክሳዊ መሆን አትችልም አምስቱ አዕማደ ሚስጥራትን ሳታውቅ። አምስቱ አዕማደ ሚስጥራትን የተማረ ሰውዬ ሳወራው እኔ አላቅም ሂድና አናግራቸው ወይም እነሱ የሚሉትን ነው የምሰማው አይለኝም። የተማርከውን ትነግረኛለህ። ሲያስተምሩህ አምስቱ አዕማደ ሚስጥራትን ሲያስተምሩና ሚስጥረ ቁርባንን ሲያስተምሩ እንደዚህ ብለው አስተምረውሃል ወይ? አስተምረውሃል ወይ? ስጋውና ደሙንም ባይቀበል ከመታሰቢያ ማዕድ የወደቀውን ፍርፋሪ ቢበላ እኔ ኢየሱስ ቃሌ የማያብለው በሰማያዊት በኢየሩሳሌም በባለሟልነት መቅረብን እሰጠዋለሁ፣ ስለ ሃይማኖቱም በመንግስተ ሰማያት ከአንተ ጋር አኖረዋለሁ የሚለው ከተማርከው ሚስጥረ ቁርባን ጋር match አደረገ።
በጣም ጥሩ።
አሁን
ይሄ እኮ ምን ይፈልጋል አልኩ መሰለህ። አንደኛ አሁን አንተ ያነሳኸው ለአንተ በሚጠቅም እኔ ነግሬሃለሁኝ። ይሄንን issue አሁን ብዙ ያላነበብኳቸው መጽሐፍቶች ይኖራሉ፣ ገድላቶች ከዛ ውስጥ አንጥተህ አቅርበኸው ሊሆን ይችላል። ግን ደግሞ እኔ የምረዳበት አንተ አቀረብከው እኔ ልረዳበት የምችለው በዚህ ጉዳይ ላይ በደንብ እውቀቱ ያላቸው በደንብ ሊያስተምሩ የሚችሉ ሊያስረዱ የሚችሉ፣ ምክንያቱም እኛ ጋር ኦርቶዶክሳዊ የሚባል mindset አለ። እያንዳንዱን ነገር ዝም ብሎ እንደወረደ የምንቀበልበት የምናስተላልፍበት ምንም አይነት ነገር የለንም። So ከዛ አንጻር ነው እኔ አባቶችን ጠይቃለሁ፣ መምህራኖችን ጠይቃለሁ። የማውቀው ነገር ከሆነ ደግሞ እመልስልሃለሁ ማለት ነው። So አሁን አንተ ብዙ መጻሕፍት ልታቀርብ ትችላለህ። ያንን አስፍተው አምልተው ሊያሳዩ የሚችሉ ብዙ መምህራኖች አሉና እዛ ላይ መሄድ ይቻላል። እኔ ግን ይሄንን ብታቀርብልኝ ይሄ መጻሕፍቶቻችን ላይ ካለ አባቶቼን እጠይቃለሁ። በዚህ ግን አልደናገርም። በዚህ ግን እንደው ገድላት በቃ ስህተት ይኖርባቸዋል ብዬ እንደው አሁን አንገቴ የምደፋበት ምንም አይነት እንደውም በገድላትና ድርሳናት ላይ ፍጹም የሆነ የማይለወጥ እምነትና ኩራት አለኝ። በነገራችን ላይ ዳጊ በጣም ደስ አንዳንድ ካየዋቸው ገድላቶች ላይ ብዙም እንኳን ባላይ ግን ደግሞ አባቶች ሲያስተምሩ ካየሁት የቅዱሳኑ ተጋድሏቸው ውስጥ በቃ የክርስቶስን ፍቅር የሚያሳዩ፣ ስለ ክርስቶስ ፍቅር የእምነትን ልዕልናና ታላቅነት፣ ኃያልነት፣ በክርስቶስ ለክርስቶስ መታመን እንዴት ያለ ድንቅ እንደሚያደርግህ የምታገኝበት፣ እነሱን የምትመስልበትን ሕይወት እንዲኖር የምትናፍቅባቸው መጻሕፍቶች ስለሆኑ እውነት ለመናገር አሁን እንደዚህ አይነት ነገሮች ብታቀርባቸው እንደወረደ ነው ልተረጉምልኝ የምትችለው እንጂ በጭራሽ በጭራሽ በፍጹም ያው አንተ ከምታስበው ሀሳብ ጋር የሚገናኝ ሊሆን የማይችሉባቸው ሁኔታዎች አሉ ልልህ ፈልጌ ነው።
Okay፣ አሁን ምን መሰለህ፣ ሚስጥረ ቁርባንን የተማረው ሰው ቢኒ ይቀጥልሽ።
ዳጌ አንድ minute ፈቀድልኝ፣ አንድ ጥያቄ ልጠይቀው ሚኬን። ሚኬ እስቲ አሁን ከእንትን point of view አውርተን አናውቅም።
ዛሬ ቢኒ ከኔ ጋር
I think this is our first time። Logically እናስበው። አንድ ቤት ውስጥ ያሉ ብዙ ሰዎች አሉ እና okay እዚህ ቤት ውስጥ ሾልኮ የገቡ ወንጀለኞች አሉ ተባለ። Okay፣ እዛ ቤት ውስጥ አሁን ሾልኮ የገቡ ወንጀለኞች ካሉ logic ኡ የሚሆነው either ሁሉም እዛ ቤት ውስጥ ያለ ሰው ሁሉ ተጠርጣሪ ነው፣ ወይንም የቀደመ እውቀት ካለ okay ተጠርጣሪው የተወሰኑ ለይተህ okay እነኚህ አስቀድሞ የነበሩ ናቸው፣ እነኚህ ግን የሚጠረጠሩ ናቸው ብለህ ከዛ መለየት ትችላለህ በ timeline ውስጥ ካለ። ግን በደፈናው ስርዋጾች አሉ ካልክ፣ ስርዋጽ ካለ by the way በቃ every ምንም ገድላት ድርሳናት የሚባለው ሁሉ suspicious ነው። ለምንድነው suspicious የሆነው? ምክንያቱም ስርዋጽ አለ እስካልክ ድረስ፣ ያ claim እስከመጣ ድረስ በአጠቃላይ ገድላትና ድርሳናትን አሁን በጥርጣሬ ነው የምታየው። በ confidently የለባቸውም የሚለው idea ካለ ራስን ነው conflict የምታደርገው። ለምሳሌ አሁን አንተ ምን እያልከ ነው? ስርዋጽ አለ አልክ። Okay፣ ስርዋጽ ካለ የትኛው ነው፣ የትኛው ገድላት ነው ወይንም የትኛው ድርሳን ነው ስርዋጽ የሆነው የሚለውን እስካልመለስክ ድረስ ገድልና ድርሳን የተባለው ሁሉ ምንድነው? ተጠርጣሪ ነው ማለት ነው። በምንድን ነው የሚጠረጠረው? በስርዋጽነት ይጠረጠራል። ስለ logically እንኳን ስታስበው ሚኬ የምትላቸው ነገሮች አንተ ይገባኛል። አሁን ለቤተ ክርስቲያን ካለም ቅናት የተነሳ ተነስተህ ይሄንን ልትል ትችላለህ። አይ ምንም ችግር የለበትም ምናምን ልትል ትችላለህ። The truth is ግን አባቶች ራሱ ምን እያሉ ነው? አባቶች ራሱ ምን እያሉ ነው? በቃ ጥራት ይጎላቸዋል ብለዋል። ስርዋጽ አለ ብለዋል። ይሄ እስካለ ድረስ ጥራቱ የጎደለው የቱ ጋር ነው፣ ስርዋጹስ የትኛው ነው የሚለውን እስክትመልስ ድረስ ገድላትና ድርሳናት የተባለ ሁሉ በዛ suspicion ውስጥ ይወድቃል። ተጠርጣሪ ነው የሚሆነው። ስለዚህ I understand ያንተን position፣ እንደ አንድ ኦርቶዶክሳዊ defend ለማድረግ ነው የምትሞክረው፣ ግን ያ ሊሆን አይችልም። እንደ ገብቶሃል አይደል ሚካኤል? ለምንድን ነው እንደዛ ብዬ የምነግርህ? እግዚአብሔር አምላክ ሁሉ ሰውነታችንን ሲፈጥርልን እጄን እንደምጠቀመው ሁሉ አእምሮዬንም እንድጠቀም ፈጥሮልኛል አደለ? ማሰብ አለብኝ። Like ምን እየተባለ ነው? የሚሆነው ነገር ምንድን ነው? የሚካሄደው ነገር ምንድን ነው? ይሄ በእውነት እግዚአብሔር አምላካችን ከነቢያት ከአባቶቻችን ጀምሮ እስከ ሐዋርያት ድረስ ያሉትን በእነሱ በኩል ያስተላለፈልን ከዛ መልእክት ጋር ራሱ match ያደርጋል ወይ አያደርግም? እሱ ሌላ ጉዳይ ነው። እሱ ከመጽሐፍ ቅዱስ ጋር comparatively የምትሰራው ነገር ነው። ነገር ግን እንደ አንድ እንደ ባለ አእምሮ ግን ሰው ስታስበው ስርዋጽ አለ እስከተባለ ድረስ ገድላት ድርሳን የተባለው ሁሉ ተጠርጣሪ ነው። At least ይሄንን admit ማድረግ አለብህ ሚኬ። ከዛ የትኛው ነው ትክክል፣ የትኛው ነው ተጠርጣሪ የሆነው፣ የትኛው ነው ተጠርጣሪ ያልሆነው፣ የትኛው ነው innocent፣ የትኛው ነው ትክክል የሚለው ደግሞ ከዛ በኋላ well እያየን ምናልባት እኔ አባቶቼ የትኛው እንደሆነ የትኛው እንዳልሆነ ይነግሩኛል ብትለኝ አሁን እኔ እቀበላለሁ። Okay sure ሄደህ ፈትነና ነው እምልህ። ግን አሁን በደፈናው አይ የለባቸውም ካልከኝ ከአባቶችም ጋር ነው የምትጋጨው። እነሱ አለ ስርዋጽ አለ ካሉ ስርዋጽ አለ፣ በቃ አለቀ እንጂ ሁለቱንም claim ይዞ መሄድ አይቻልም። Logically it doesn't make any sense። ቀጥሉ ዳጌ።
ሚኪ ቀጥልሽ።
እሺ፣ ግን እኔ ቢንዬ ምንድን ነው ማለት አባቶቻችን ምን እንዳሉ ምን ለመግለጽ እንደፈለጉ ለመረዳት የሚፈልግ አይምሮ ያስፈልጋል። በነገራችን ላይ አባቶቻችን ወጥተው መጻሕፍቶቻችን ጥራት የሚጎላቸውን ማስተካከል የሊቃውንቱ ተግባርና ስራ ነው፣ ኃላፊነት ነው ብለው ሲሉ በቃ ገድላትና ድርሳናት ለጊዜው ይቆዩ ብለው ያስቀመጡ አድርጎ ማስቀመጥ በራሱ በእውነት ለሕሊናም በእግዚአብሔርም ፊት ወንጀል ነው። በነገራችን ላይ ወንጀል ነው፣ በጣም ከባድ ወንጀል ነው። ምክንያቱም ገድላትና ድርሳናት እስኪጣራ እንትን እስኪል ድረስ ይቆይ የተባለበት ምንም አይነት ነገር የለም። የአባቶች የተናገሩትም ነገር የለም። ነገር ግን ይህ የተነገረው ለእኛ ለኦርቶዶክሳውያን በመናፍቃን እንዳንወሰድ፣ በትክክለኛ የቤተ ክርስቲያን መጻሕፍቶችን ይዘን እንድንጓዝና ትውልዱ በትክክለኛ የቤተ ክርስቲያን መጻሕፍት እንዲያድግ የማድረግ ኃላፊነታቸው መውጣት ስለሚገባቸው እነዚህ ሰዎች ዝም ብለው እግዚአብሔር ይፍታ ሰላም ግቡ ለማለት ስልጣነ ክህነት ያገኙ ሳይሆኑ እንደነዚህ አይነት ስራዎችን ለመስራት ጭምር መንጋውን ይጠብቁ ዘንድ አባት ሆነው የተሾሙ ስለሆኑ ያን ኃላፊነታቸውን እየተወጡ እንደሆነ በደንብ መረዳት ያስፈልጋል። ይህንን ልንረዳ የምንችለው እኛ ኦርቶዶክሳውያን እንጂ በፍጹም እናንተ ልትረዱት አትችሉም ቢንዬ። ስለዚህ አንተ እንደዛ ልታስበው ትችላለህ።
ሚኬ፣ አሁንም ግን እኮ አልመለስክልኝም።
ምን አልከኝ?
አሁንም እኮ logical sequence ኡን አልመለስክልኝም። ማለት አሁን አባቶች እኮ ነው ያሉት አይደለ? በቃ ስርዋጽ አለ ካሉ ስርዋጽ አለ፣ ግን የትኛው ነው የሚለውን እነሱ ገና distinguish አላደረጉትም፣ አልለዩትም። የትኛው ነው ስርዋጹ፣ የትኛው ነው ትክክለኛው የሚለው አልተለየም። እስካልተለየ ድረስ እነሱ አሁን ዝርዝር አውጥተው ሰጥተዋቸዋል። ሚኬ፣ ይህንን እንደው በግላጭ ልጠይቅ፣ ዝርዝር አውጥተው ይሄ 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 ገድላትና ድርሳናት ትክክል ናቸው
እኛ እስካሁን ድረስ ይስተካከላሉ እንጂ ይሄ አይ ይስተካከል ምንድነው ጥራት የሚጎላቸው ጥራት እንዲኖራቸው ይደረግ የሊቃውንቱን ስራ ኃላፊነት ሰጠ እንጂ እነዚህ መጻሕፍት ስህተት ናቸው፣ ስርዋጽ ገብቶባቸዋል፣ እነዚህ አልገባባቸውም ብለው በይፋ የተነገረ ነገር የለም።
የሚል list አለ?
ስለዚህ እየተጠቀምንባቸው ያሉ መጻሕፍቶቻችን አሉ።
የለም።
በረከትን እያገኘንባቸው፣ ፈውስን፣ ምሕረትን እያገኘንባቸው፣ የቅዱሳኑን ታሪክ እያነበቡ ቅዱሳኑን ለመምሰል ሰዎች እንዲተጉ የሚያስችሉ መጻሕፍቶችን፣ ገድላት ድርሳናቶችን በቤተ ክርስቲያኖቻችን እየተጠቀምንባቸው መጠቀም ባለብን ጊዜና ሰዓት እየተጠቀምንባቸው ነው ያሉት። ደግሞ አይ ተሳስተዋል፣ ይሄ እንደዚህ እንደዚህ ቦታዎች ላይ ስህተት ተገኝተውባቸዋል፣ ይሄ ነገር በዚህ ነው የሚታረመው ብለው ሲያመጡት ደግሞ የሚሏቸውን መጻሕፍቶች ደግሞ እናያለን፣ እንመለከታለን። ከዛ በኋላ ማየት መመልከት ይቻላል። So እኛ ግን እስካሁን ድረስ
ጥሩ። ስለዚህ አሁን እየተጠቀምከው ያለው ሚኬ፣ sorry to cut you off፣ አሁን እስካሁን እየተጠቀምከው ያለው መጽሐፍ ከነ ስህተቱ ነው consume እያደረግከው ያለው።
Never።
ስለዚህ ይሄን ማለት የለም፣ የተስተካከለ እኮ የለም፣ list የለም
አይ እንዴ፣ እስከዛሬም ድረስ በነገራችን ላይ እስከዛሬም ድረስ በቤተ ክርስቲያን ላይ ብዙ ነገሮችን ተደርገዋል። በጣም ብዙ ነገሮች። ለምሳሌ በአውደ ምሕረታችን ላይ እኮ በጋሻው ቆሞ ሰብኳል። Okay፣ በጋሻው ሰብኮ ነበረ። ስለዚህ በቃ ቤተክርስቲያናችን ቆሽሻለች፣ እንደው በቃ የምንፍቅና መናኸሪያ፣ በቃ የመናፍቅ ቤት ሆናለች ብለን ዘጋናት? አልተዘጋችም። ዛሬም አውደ ምሕረቱ አለ። ያ በጋሻው ሲያስተምርበት የነበረው አውደ ምሕረት ምኑ ነው የታረመው? በጋሻው ታርሞ ወጥቷል። በጋሻው ታርሞ ወጥቷል።
አዎ፣ ግን ሰውን ስለማረም እኮ አይደለም።
እንዲታረም ተሞከረ። ከዛ በኋላ በጋሻው እምቢ ሲል መታረምን ሳይሻ ሲቀር ተነቅሎ ተወስዷል፣ ተጥሏል። ስለዚህ ምንድን ነው በጋሻው ያቺን አውደ ምሕረት ስለረገጠ ያቻ አውደ ምሕረት ቆሽሻለች፣ ተበላሽታለች እና በቃ አታስፈልግም ብለን እኮ አልተውናትም።
ጥሩ ሀሳብ። እሺ። እሺ።
ስለዚህ በገድላቶቹ ውስጥ
አሁን በበጋሻው ስለመሰልከው በጣም ጥሩ። አይ ሚኬ፣ በቃ በበጋሻው ስለመሰልከው አሁን ለአንተ ወይ ችግር የለውም፣ በበጋሻው እንውሰደው።
መስለው እሺ ማስተር
ጥሩ ምሳሌ ነው ያነሳው። በበጋሻው ስለሆነ የወሰድከው አሁን በቤተ ክርስቲያኒቱ እይታ በጋሻው የሚያስተምረው ትምህርት ምንፍቅና ሆነው አግኝታው አስወጣቸው አይደል? አንድም ያስተማረው ምንፍቅና ነው ብዬ ማስበው ነገር የለም።
ግን ይሁን እሺ፣ በጋሻው እንደ ካሉ ሰባኪዎች አንዱ ነው አደለ? ኦርቶዶክስ ቤተክርስቲያን ውስጥ ከነበሩ ሰባኪዎች አንዱ ነበረ።
ከነበሩ
Okay፣ ከዛ አሁን ልክ እንደ ገድላቱም ብዙ ገድላቶች አሉ። አሁን የትኛው ገድል ነው በጋሻው የሆነው ተነቅሎ መጣል የነበረበት? ስለ አውደ ምሕረቱ እኮ አይደለም። አሁን የትኛው ነው መታረም ያለበት የሚለው ስለሚናገሩት ነው አይደለ? የሚናገሩት የተጻፈው present የተደረገው አለ። ስለዚህ የትኛው ገድል ከቤቱ ውስጥ ተጠርጎ ተጣለ? አሁንም የለም መልሱ እስከሌለ ድረስ። ስለዚህ በጋሻው የሆነው አንተ አሁን በእናንተ አንተ በሰጠኝ ምሳሌ በጋሻው የሆነውን ያኛውን ገድል አውጥተህ እስክትጥለው ድረስ አሁንም ቤተክርስቲያኒቱ consume የምታደርገው እምነቷም I mean በቤተክርስቲያኒቱም ያሉ አማኞች consume የሚያደርጉት ምን የሆነውን ነው? በጋሻው የሚናገረውን ነው። ማለት በሌላ ቋንቋ ያ ቤተክርስቲያኒቱ ጥራት የለውም ያለችውን ያንኑ ገድል ዛሬም ይኸው አንተም የቤተክርስቲያኒቱ አማኞችም consume ያደርጉታል፣ ይበሉታል፣ ያነቡታል፣ practice ያደርጉታል። ያንን አደረጉ ማለት አሁንም ቤተክርስቲያኒቱ እስካለየች ድረስ አሁንም ድረስ በስህተት መንገድ ላይ ምዕመኗን እየመራች ነው ማለት ነው። ይሄንን ስለተስማማን thank you። አሁን ቀጥሉና ከዳጊ ጋር ዳጊ ቀጥሉ።
ቢኒዬ ቢኒዬ አዎ፣ እንቀጥላለን። ግን አሁን ያነሳሃት point ላይ በጣም ወሳኝና ገላጭ የሆነ ቃል ስለተጠቀምኩኝ ነው። ምንድን ነው በጋሻው በቤተ ክርስቲያን ውስጥ ነበረ። በቤተ ክርስቲያን ውስጥ እንክርዳዱን ሲዘራ ነበረ። ወይንም ኦርቶዶክሳዊ መስሎ ግን ደግሞ የራሱን interest ወይንም የራሱን ከቤተ ክርስቲያን ውጪ የሆኑ የምንፍቅና ትምህርቶችን በተለያየ መልኩ ሲያሰራጭ ነበር። ይህ ሰው እዛ ቤተ ክርስቲያን ውስጥ ስለነበረ፣ እዛ አውደ ምሕረት ላይ ሲሰብክ ስለነበረ፣ ያ አውደ ምሕረት በጋሻው ይሰብክበት ነበረና ስለዚህ በቃ አውደ ምሕረቱ ስህተት ነው አልተባለም። ሌሎች ዛሬ ይሰብኩበታል። እውነት ይሰብክበታል። ውሸት ሲሰብክ ነበረ።
እንዴ ቢኪ የትኛውን ነው እንደ example የምትወስደው?
ቆይ አንዴ ልጨርሳ። ቆይ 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 ቢኒ፣ እኔ ያዳመጥኩ ካደለ ስብከቱን ነው እያልኩ ያለሁት።
አውደ ምሕረቱ እኮ አይደለም የሚናገረው። ቆይ ቆይ ቆይ፣ እሺ፣ ግን ይሄንን ጥሩ አጥርተህልኝ ሂድ።
ስብከቱን ስብከቱን ነው።
ይሄንን አጥርተህልኝ ሂድ። አውደ ምሕረቱ ያለ ሰው አይናገርም አይደል? አውደ ምሕረቱ በራሱ ግዑዝ አይደል?
በጣም ጥሩ እኮ እሱን እኮ ነው የምልህ። የሚነገረው
ስለዚህ እንደዚሁ ሁሉ ቆይ እችን ብቻ clear ላድርግልህ። እንደዚሁ ሁሉ አውደ ምሕረቱ በራሱ እንደማይናገር ሁሉ ልክ እንደዚሁ ሁሉ ገብተዋል። አሁን ቤተክርስቲያኒቱ ውስጥ ያሉ አንዳንድ ነገሮች በራሳቸው አይናገሩም። መጽሐፉ ግን ይናገራል።
No, እኔ እኔ እኮ ከአውደ ምሕረቱ ጋር አውደ ምሕረቱ ስልህ እኮ አልገባህም ቢኒ።
መጽሐፉ ግን ትምህርት አዝሏል። ከአውደ ምሕረቱ ጋር
Understand ብታዳምጠኝ በደንብ ልክ እንዳዳመጥኩ እየመረረኝም ቢሆን እንዳዳመጥኩ ብታዳመጠኝ ደስ ይለኛል።
እሺ፣ go ahead። እሺ፣ go ahead።
ምንድን ነው አውደ ምሕረቱ ስል እንደው መድረኩ መቆሚያ ቦታው አይደለም። አውደ ምሕረቱ እውነት የሚሰበክበት አውደ ምሕረት ነው። እውነተኛው ጌታ የሚነገርበት፣ ስለ ክርስቶስ አማናዊ አምላክነቱ፣ ጌትነቱ፣ ፈጣሪነቱ የሚነገርበት፣ ሰዎች ወደ ክርስቶስ ይቀርበው ዘንድ እውነተኛው የክርስቶስ ቃል የሚሰበክበት አውደ ምሕረት ነው። በዛ አውደ ምሕረት ላይ እውነት ነው የሚሰበከው። ስለዚህ እውነት ከሆነው ክርስቶስ ውጪ የራሱን ሐሳብና ፍላጎት በክርስቶስ ላይ ስህተትን በእውነት ላይ ውሸትን ጨምሮ ይሰብክበት ነበረ። ያ እሱ ስለተነቀለ ያ እውነት፣ ያ አውደ ምሕረት፣ ያ የእግዚአብሔር ቃል አልተሻረም፣ አልቀረም። ዛሬም ይሰበክበታል። ዛሬም ያ እውነት ይሰበካል፣ ይነገራል፣ ለሰዎች እንዲሰሙት ይደረጋል። በገድላትና ድርሳናት ውስጥ ገድሉ ስህተት ስለሆነ ሳይሆን በገድላትና ድርሳናት ውስጥ ግን ሰዎች የራሳቸውን ፍላጎት ሊጨምሩበት ይችላል። ያ ማለት ገድሉ ስህተት ነው ማለት አይደለም። ያ ስህተት ተነቅሎ ይወጣል እንጂ ያ ገድል ፈጽሞ ሊጣል የሚችልበት ምንም አይነት ሁኔታዎች የሉ።
ሚኪ ተነቅሎ እስከሚወጣ ድረስ እኮ ነው አሁን እኮ እየጠየቅን ያለ ነው።
እያለ
ተነቅሎ የወጣ ምንም ድርሳን የለም። አሁን ተነቅሎ እስኪወጣ ድረስ አንድ ሰው እስኪታከምና ሕክምናውን አግኝቶ ጨርሶ እስኪወጣ በሽተኛ ነው። እጅ ላይ ያለው መጽሐፍ በሽተኛ ነው አይደለም ወይ ነው። አይደለም ካልክ በምን አወክ ነው የመጀመሪያው ነገር። አንተ ራስህ ደግሞ ተነቅሎ እስኪወጣ የምትል ከሆነ ደግሞ እስከዛ ድረስ ይህንን የሚጠቀሙ ሰዎች አብረው ታማሚ አይሆኑም ወይ? ከታመሙ መጽሐፍ እየተጠቀሙ ነውና።
በፍጹም በፍጹም በፍጹም።
Okay። ስለዚህ ታሞም ባለ ጊዜ መጽሐፉ ሰላም ናችሁ፣ ሲታከምም ሰላም ናችሁ ማለት ነው።
አሁን ነገርኩህ እኮ በቤተ ክርስቲያናችን ውስጥ ሰዎች በተለያየ መልኩ የራሳቸውን ሀሳብ በተለያዩ መጻሕፍቶች ውስጥ የምንፍቅና ሀሳባቸውን ይዝሩበት እንጂ ገድላትና ድርሳናቶቹ ስህተት ስለሆኑ አይደለም። ሰዎች ስህተት
ቆይ መጽሐፎቹ አይደሉም፣ ገብቶኛል። ይህን debate እኔ እናንተ ረጅም ጊዜ አድርገነዋል በቆንጆ ሁኔታ።
አንዴ ድምፅ ላሰማ፣ አንዴ ድምፅ ላሰማ፣ አንዴ እንዳይጥላችሁ እንደ ማታ ምናምን ጠዋት ነው ያየኋችሁ ስለነበረ።
እችን ብቻ እሺ ቤካዬ፣ እሺ Thank you, thank you ቤካዬ። አንዴ እችን ሀሳብ እንዳትረሳ። ቆይ ሚኬንም ስላቋረጥኩት፣ ሚኬ ምን መሰለ፣ ሰዎች የራሳቸውን ሀሳብ ያስገባሉ አልክ። ሀሳባቸውን ምን ብለህ ጠራኸው መሰለ? ምንፍቅና ብለህ ጠራኸው። Okay፣ ምንፍቅና የገባበት ገድል ገባ። ገድሉ በራሱ ሰላም ነበረ። ልክ ምንፍቅና ሲገባበት ግን ሰላሙን ያጣል ገድሉ። ምን እስኪሆን ድረስ? ምንፍቅናው እስኪወጣ ድረስ። አሁን ገድሉ በራሱ ልክ ነው አይደለም የሚለው እንዳለ ሆኖ ገድሉን ያቆሸሸ ነገር አለ። ልብሱ እኮ በራሱ ሰላም ነው እኮ፣ ግን ልብሱ ልክ ቆሻሻ ሲነካው ሲቆሸሽ የቆሸሸ ልብስ መባል አይችልም ወይ ነው እኮ። የቆሸሸ ልብስ ከተባለ ወይም የቆሸሸ ገድል ከተባለ ደግሞ እንዴት ነው ምንፍቅና የገባበት ገድል በራሱ ሰላም ነውና ችግር የለውም የምትለን? ወይ አልገባበትም ብለህ መከራከር ነው ያለብህ።
በጣም
ገብቶበታል አውቃለሁ ካልክ ከተረዳህን በኋላ ግን ችግር አይፈጥርም እንዴት ትለናለህ? ምንፍቅና አለበት ካልከን።
በጣም ጥሩ። እዚህ ጋር ምናልባት ልትረዳ የምትፈልገው ነገር ካለ በደንብ አድርጌ አሁን በግልጽ ልነግርህ ነው።
እሺ ሚኪ።
በገድላቱ ላይ በአንድ ገድል ውስጥ በአንድ ጻድቅ እንደነገርኩ በጣም ብዙ ገድላት አሉ። የብዙ ቅዱሳን ተጋድሎ የሚጻፍበት መጻሕፍቶች ናቸው ገድላት። የተለያዩ አባቶች ተጋድሏቸው ይጻፋል። So በሆነ ገድል ውስጥ ሰዎች የራሳቸውን ምንፍቅና ሊከቱበት ይችላሉ። By any means በማንኛውም መልኩ ሊከቱበት ይችላሉ። ቤተ ክርስቲያን የምትጠቀመው ገድሏ በተለያዩ ገዳማት ውስጥ በቤተ ክርስቲያናችን ውስጥ ያ ገድል ራሱ እዛ ውስጥ ስህተት ስለመግባቱ ማረጋገጫ የሚገኘው እንደው ዝም ብሎ መጥተው አባቶች ሊቃውንት በቃ አይ በመሰለኝ በደሳለኝ የሚናገሩት አይ ይሄማ ትክክል አይደለም ብለው አውጥተው ይመስለኛል ብለው ያሰቡትን ሀሳብ አይደለም እዛ ውስጥ የሚጨምሩት፣ ከዋናው ከትክክለኛው ገድል፣ ያ ትክክለኛው ገድል ያለው ድርሳን ያለው ቤተክርስቲያን ውስጥ ስለሆነ ቤተክርስቲያን የምትጠቀመው ገድል ትክክለኛውን ገድል ነው የምትጠቀመው። ቤተክርስቲያናችን የምትጠቀመው ከዛ ከትክክለኛው ከዋናው መጽሐፍ ውስጥ አውጥተው አባቶች ከሌሎችም መጻሕፍቶች አይተው አመሳክረው ነገሮች የገቡትን ስርዋጦች ሊያስተካክሉ የሚችሉባቸው ሁኔታዎች አሉ እንጂ እንዲሁ ዝም ብሎ ተመጥቶ
እስኪ ይስተካከሉ እስኮ ሚኬ ማትመልስልን መሰል ይስተካከላሉ ምናምን ነው እንጂ።
No, no, no፣ የተስተካከለ ነው ያለን ነገርኩህ እኮ ከጅምሩም ያልተስተካከለ የሚባል ገድል የለንም።
ገድሎች በጠቅላላ ተስተካክለዋል already።
ይኸውልህ
ሁሉም ጥራት አላቸው ማለት ነው።
በትክክለኛው ገድል ውስጥ አመሳስለው በተለያዩ ቦታዎች ላይ የራሳቸውን ሀሳብ ከተው አሳትመው የሚያሰራጩ አካላቶች ሊኖሩ ይችላሉ ነው። ይህንን ደግሞ የማጥራትና የማስተካከል ስራ የቤተክርስቲያን የሊቃውንቱ ስራና ተግባር ነው የተባለው እንጂ ዋናው እኮ አለ፣ ትክክለኛው እኮ አለ።
እኮ እሺ
በትክክል የተጻፈው እኮ ገድሉ እኮ ዋናው ገድል እኮ አለ።
አሁን መለየት ይችላል ምዕመኑ፣ ይሄኛው ዋናው ነው ይሄኛው የተበረዘ ነው ብሎ ማወቅ ይችላል።
ምኑ ይሄው ኃላፊነቱን እኮ የሚሰጣቸው አባቶች ሊቃውንት እኮ የተሰጠው እኮ ለዚህ እኮ ነው።
ገባኝ።
መንጋውን ይመሩ ዘንድ ስልጣነ ክህነት የተሰጣቸው ክህነት የተሰጣቸው
ሊቃውንቶች አሉ። ምዕመኑ ነው የምልህ። ምዕመኑ ሊቃውንቶችማ ያውቃሉ ስላወቁ። ቆይ ምዕመኑ ንገረኝ ሚኪዬ። ሊቃውንቱማ ያውቃሉ አውቃለሁ። እንደሚያውቁ እኮ ተማመንን። ስላወቁም ነገሯችሁ። አሁን እንደ ምዕመን አንተ ይሄኛው ተበርዟል ይሄኛው አልተበረዘም ብለህ ማወቅ ትችላለህ ወይ?
እንዴ እኛ በነገራችን ላይ ቆይ፣ በጣም ጥሩ ጥያቄ ነው፣ መልካም ጥያቄ ነው። በበጎነት ከሆነ ጥያቄ አንድ ምዕመን የሆነ ገድል ሊያነብ ይችላል። እዛ ገድል ላይ መጀመሪያ ከሆነ ካነበበው ገድል ጋር የማይመሳሰልለት ወይ ትክክል ከመጀመሪያው ካነበበው ጋር ትክክል መስሎ ካልተሰማውና ካላየ የቤተክርስቲያን አባቱን ይጠይቃል፣ አባቶቹን ይጠይቃል። እኛ እኮ የአባቶቻችን ልጆች ነን። አባቶችን ጠይቀን ትክክል ነው ወይስ ስህተት ነው ብለን መረዳት የሚችል mind ያለን ሰዎች ነን። ኦርቶዶክሳውያን ማለት እንዲህ ነን። So አባቶቻችንን ነው የምንጠይቀው የመጀመሪያ እንጂ ዝም ብሎ አንድ ምዕመን ተነስቶ በቃ ይሄ ትክክል አይደለም ይሄ ትክክል ነው ልንል የምንችልበት ምንም አይነት
Opportunity የለንም።
Okay።
ምክንያቱም እኛ ቤተክርስቲያን ስርዓት ውስጥ ቤተክርስቲያን ውስጥ
ስለዚህ ማንን ትጠይቃላችሁ ግን አልነበረም ጥያቄ ሚኪ፣ እኔው ላስጨርስ ብዬ ነው እንጂ ማንን ትጠይቃላችሁ ሳይሆን እሱ እናንተ የምታደርጉትን ታደርጋላችሁ። የተበረዘ መጽሐፍ ግን አካባቢ አለ፣ አውርተነዋል ከዚህ በፊት፣ ያው ለሰው refresh ለማድረግ ነው እንጂ እኔ እናንተ በደንብ ሄደንበታል። ግን አሁን በዚህ ሰዓት ላይ እስኪ ይሄኛው አልተበረዘም የምትለኝ መጽሐፍ ካለ እስኪ ስሙን ጥራልኝ። ይሄኛው ሰላም ነው የምትለው እስኪ አንድ መጽሐፍ ይሄንን እንጠቀመዋለሁ፣ ይሄን ገድል ሰላም ነው እስኪ የምትለው አንድ ለምሳሌ እንደ ምሳሌነት ጥራልኝ እስኪ።
እስካሁን ድረስ እኔ የማውቀው ተበርዟል የተባለ መጽሐፍ እኔ ባለኝ ሊኖር ይችላል፣ ወይንም እንዲገብቶበታል ሊባል የሚችል ሊኖር ይችላል። ግን እስካሁን ድረስ እኔ ባለኝ እስካሁን ድረስ መረጃና እውቀት ደረጃ እስካሁን ድረስ ይሄ ተበርዟል ብዬ ሰሞት የለኝም።
Okay።
አላውቅም እኔ እስካሁን።
ያልተበረዘ ግን የለም ብለህ ደግሞ በድፍረት መናገር አትችልም።
ምን አልከኝ?
አልተበረዙም ብለህ ደግሞ በድፍረት መናገር አትችልም አይደል?
ምኑ ነው የሚበረዘው?
አዋልድ መጽሐፍቶቹ ናቸው እነዚህ ገድላቶቹ፣ ድርሳናቱ።
ሰዎች የራሳቸውን ነገርኩ፣ ቅድም ነገርኩ እኮ አባቶቻችን ይሄን ሊሉበት የሚችሉት ከአንዳንድ ካገኟቸው ለመጻሕፍቶቹም ቅርበት ስላላቸው አባቶች ያዩበት የተመለከቱበት ነገሮች አሉ። ይህንን እኮ በጣም ቀላል እኮ ነው ለመረዳት። ስለዚህ በጣም simple በሆነ መልኩ ነው ወይ ነው የነገርኩና ይሄንን ሁሉ ምነግርህ ግን ምንድን ነው ትቀበለኛለህ ወይ አትቀበለኝም ብዬ አይደለም፣ ግን እውነቱን ያለውን እኔ ጋር ያለውን እውነት መናገርና ማሳወቅ
እሺ የምትቀበለውን በምትቀበለው እናውራ፣ ችግር የለም። ማትቀበላቸው አሉ፣ ስለነሱ ማውራት አልፈለክም፣ ችግር የለም። በቃ እንቶ ሚኪ እስኪ በምትቀበለው
ምን እኔ የማልቀበለው እስከዛ ድረስ ምንም የማልቀበለው ገድል ድርሳን የለኝም።
በቃ እሺ፣ ሁሉንም ስለምትቀበል ቅድም ቅድም ያሳየውልን ተቀበልከው ማለት ነው።
እግዚአብሔር ይመስገን።
ቅድም ያሳየውን ከፍርፋሪውና እሺ ላስታውስ፣ ይሄው ልለጥፍልህ።
ምኑ እኔ ለመረዳት ስለሆነ እኳ ገብቶኛል። እሱን ሰማው እሱን
ስለዚህ የማትቀበለው ገድል የለም። በቃ አሁን እንዲያውም አቀለልክልኝ። በቃ ሚኪ የማይቀበለው ገድል የለም፣ ይሄን ይቀበለዋል። ያው አቀለልክልኝ። እኔ እንዲያውም ዞረ ዞረ የምፈልገው አቀለልክልኝ። እሺ ሚኪ፣ እንዲያውም እኔ የማትቀበለው ያለ ጥራት መጉደሉን የተስማማ መስሎ ነበር። ጥራት አይጎላቸውም። እሺ ይሄኛውን no አትቀበለውም አልልህም። ይሄ ሀሳብ ትክክል ነው ወይ ልበል? ምክንያቱም እቀበለዋለሁ ብለኸኛል already። ደግሜ አልጠይቅም።
በጣም ጥሩ። እኔ አሁንም ደግሜ ልንገርክና ዳግዬ የማልቀበለው ስህተት ነው የምለው ወይንም ሊሳሳት ይችላል ብዬ የምለው ወይንም ስርዋጽ ገብቶበታል የምለው አንድም መጽሐፍ አላውቅም እስካሁን ድረስ።
ስለዚህ በቃ ስለዚህ ስጋና ደግሞ ከተክልዬ የፍርፋሪ ጋር ትክክል ነው ማለት ነው አይደለ?
ቆይ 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 በጣም ጥሩ። ቆይ ቆይ፣ ይሄንን ገድል ደግሞ ይሄንን መጽሐፍ ደግሞ እውነት ለመናገር አላየሁትኝም። እንትን የምለው ነገሮች ነገርኩኛ። ገና እንኳን ገድላትን አይደለም በመጽሐፍ ቅዱስ ጉዳይ ላይ እንኳን ገና ብዙ ውስንነት አለብኝና እያንዳንዱ የመጽሐፍ ቅዱስ ክፍል
Okay ገባኝ። ስላላየኸው ነው። በቃ ገብቶኛል። ስላላየኸው ነው። ቆይ አንዴ ላሳይህ። ይኸው ከፈትኩት። አሁን ይኸው ስላላየኸው ነው እስካሁን ድረስ የማትቀበለው ገድል የለም። ይኸው አየኸው። ካየኸው በኋላ ወደኋላ ማለት አትችልም። ስላላየኸው ነው። ይኸው አሳየው። ሙሉ ገጹን የምትፈልገው ከሆነ bold እንዲሆን ነው እንደዚህ ያቀረብኩት። ሙሉ ገጹን ከነ ፔጁ ላሳይ ይችላለሁ። የሆነ ቆርጬ የማሳይህ እንዳይመስልህ። ሙሉ page አድርግልኝ ካልከኝ ወደ zoom አድርጌ ሙሉ page ላደርግልህ እችላለሁ።
እኔ እሱን ገድል እቀበለዋለሁኝ። አንተ ሌላ መጽሐፍ ገልጬ ባሳይህ አልቀበለውም እቀበለዋለሁ ማለት ድፍረት አለህ? ካለህ ትነግረኛለህ። ከዛ በኋላ እኔም ወደ አነሳህልኝ ጉዳይ እንዞራለን ማለት ነው። ምክንያቱም
እኛ ገድል የለንም። ገድል ልታሳየኝ ነው?
አይ፣ እናንተ ሉተርን accept አታደርገውም፣ አትቀበለው?
የእኛን ነው የምታሳየኝ?
የሉተር መጽሐፍ
አዎ አዎ በለውና እለፍ። ዳጊሻዬ አዎ በለውና በቃ እለፍ። ከዛ ያሳይ ችግር የለም።
አይ ቆይ ያሳየኛል፣ ግን የእሱን እንጨርሳለን። ችግር የለውም። Of course ማልቀበለውና የምቀበለው ታሳየኛል። አልቀበለውም እልህን አልቀበለውም እልሃለሁ። አንዴ ግን ያንተን እንጨርስ ሚኪዬ። አንተ ትቀበለው አልልህም።
በጣም የሚገርምህ ግን በአንድ መጽሐፍ አንድ ሰው እምነት ኖሮት በክርስቶስ ኢየሱስ አምናለሁ ብሎ በአንድ ሰው ሀሳብ የሚቀበለውም የማይቀበለውም ሊኖር የሚችልበት ሁኔታዎች ሊኖሩ አይችሉም። በነገራችን ላይ አንተ ባቀረብከው argument መሰረት ራስህን ነው እሺ፣ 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 በጣም ጥሩ።
አዎ ምን መሰለህ ቆይ ሚኪዬ፣ የአንተን ጥያቄ መልስልኝና በእኔ ሰዓት ላይ ስትጠይቅ የሚሰጠን መልስ ሰማዋለህ። ቆይ የኔን መልስ ስትሰማውና እንዴ ዳጊ እንዲህ አይነት መልስ ይሰጣል ትለኛለህ።
እሺ።
የኔን እንጨርሳለን። አሁን አንተ አሁን አትቀበለውም ትቀበለዋለህ እንዳልህ እቀበለዋለሁ ስላልከኝ አላደክምህም። ከዚህ በኋላ አላደክምህም። በቃ ትቀበለዋለህ። የምትቀበለው ሀሳብ ምንድን ነው? ላንብበው። ሚኪ የሚቀበለው ሀሳብ ምን ይላል? ስጋ ወደሙን ባይቀበል ከመታሰቢያ ማዕድ የወደቀው ፍርፋሪ ቢበላ እኔ ኢየሱስ ቃል የማያብለው በሰማያዊ ኢየሩሳሌም በባለሟልነት መቅረብን እሰጠዋለሁ፣ ስለ ሃይማኖቱም በመንግስተ ሰማያት ከአንተ ጋር አኖረዋለሁ የሚለውን ገድል ይቀበለዋል። ይሄንን አቡነ ተክለ ሃይማኖት ላይ የሚገኘው ማለት ነው። ሚኪ የሚቀበለው በጣም ጥሩ። አንድ ሰው ኢየሱስን ባመነ በዛ ቅጽበት መዳን ይችላል ሚኪ?
ሚኪ?
ባመነ ቅጽበት ማለት ግልጽ አድርገን።
ልክ ሲያምን ሌሎች ምስጢራትን ሳይፈጽም በዛ ቅጽበት ድኗል ማለት እንችላለን?
አይችልም። አላመነም። ሲጀመር አልፈጽምም ካለ ሲጀመር አላመነም።
አልፈጽምም አላለም፣ ግን ባመነ ሰዓት በዛች ሰከንድ በዛች ቅጽበት
ድነትን የምታገኘው ምስጢራትን ስትፈጽም ነው።
እንጂ ባመነ ቅጽበት አያገኝም አይደለ?
በፍጹም። አንተ ባልከው እኔ በነገራችን ላይ በእምነት የማምን ሰው ነኝ።
ግን ዳጊ ይሄንን አምኗል። ዳጊ ይሄንን አምኗል። መጀመሪያ ይሄን ፍርፋሪ ምናምን የሚለውን ነገር።
አይ በቃ ይሄንንም አመነ እኮ እቀበለዋለሁ አለ እኮ። ይሄንን እንትን ይቀበለዋል። በቃ ፍርፋሪና ከተክልዬ ማዕድ ፍርፋሪ የወደቀውንና ቁርባን እኩል ለእኩል ናቸው የሚለውን ያው ተቀብሏል። መብቱ ነው። እኔ ለምን እከራከረዋለሁ? ከተቀበለ ተቀበለ ነው። እሺ እንቀጥል።
ገድሉ አንተ በምትለው መልኩ የሚገለጽ እንደማይሆን በእርግጠኝነት በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምህሮ በገድላት ማምን ሰው ስለሆንኩኝ አንተ በገለጽከው መልኩ explain እንደማያደርግ አምናለሁኝ።
ኢየሱስ
እና anyways እኛ ኦርቶዶክሳዊ
እስኪ ምን አንተ ምስጢረ ቁርባንን ስለተማርክ እስኪ ንገረን። እኛ ስላልተማርን ሊሆን ይችላል። እስኪ ንገረን፣ ይሄን ፍታው እስኪ አንተ የገባህን። ያው እንደ ሊቃውንት ላትነግረኝ ትችላለህ።
አይ እኔ እኔ ነገርኩህ እኮ detail ያነበብኩት መጽሐፍ ስላልሆነ፣ ምክንያቱም ዝም ብለን እንደዚህ የሆነች ቁንጽል ቦታ ላይ አይተን ምላሽ የምንሰጥ ሰዎችም አይደለንም።
ግን
So ምንድን ነው አባቶቻችንን ትምህርት የሚያስፈልገን እኮ ለዚህ ነው።
እሺ እኛ ስናነበው maybe ተሳስተን ለምሳሌ አንድ ሰው ይኸውልህ ቁርባን ባይወስድ
በነገራችን ላይ አባቶች ያስፈለጉን እኮ መምህራኖች ያስፈለጉን እኮ ለዛ ነው።
ተምረሃል ሚኪ ተምረሃል። አሁን እኮ ቸገረኝ እኮ አልተማርኩም ብትለኝ ላልፍ ነበር።
አንተ አንተ አምንበታለሁ አንተ ግን እኔ በድፍረት ልመልስ እችላለሁ ባልከው መጽሐፍ ግን እንመጣለን።
ችግሩ ግን ተምረሃል። ቆይ የኔ ጋር እንመጣለን ሚኪ፣ ሚኪ የኔ ጋር እንመጣ። Fair መሆን አለብና እኔ ብቻ አንተ ብቻ ተጠይቀ እንትን አይልም ሚኪ፣ fair መሆን አለብን። የኔም ጋር መምጣት አለብን። እሺ ጥሩ።
ለዛ ብዬ ነው።
የኔ ጋር ከመምጣታችን በፊት ግን አንተ የተቀበልከው ገድል ምን ይላል መሰለ? ባይቀበል የሚል ነገር አለው ራሱ። ቁርባንን አለመቀበልን suggest ያደርጋል ገድለ ተክለ ሃይማኖት። ይሄንን ተምርሃል አንተ ሚስጥረ ቁርባንን ተምርሃል። ያልተማረ ሰው ብጠይቅ ስላላወቀ ነው ሚኪ ይላለሁ። አንተ ሚስጥረ ቁርባን ላይ ባትቀበሉ የሚል ነገር ተምራችኋል። አለመቀበል optional ሆኖ ያውቃል? በሆነ አውድ፣ በሆነ አፈታት፣ በሆነ ሊቅ አተረጓጎም፣ በሆነ የኦርቶዶክሳዊ አስተያየት፣ በኦርቶዶክሳዊ መነጽር ምናምን በሆነ ነገር ብቻ አለመቀበል የሚል ተምርሃል እንዴ?
ታምናለህ ግን አንተ በቅዱስ ቁርባን?
ኧረ ሚኪ ስጠይቅ የምጠይቀኝ ነገር በጣም እንትን ነው ያዝገናል። ስጠይቅማ አትጠይቀኝ ሚኪዬ። አንተ ሚስጥረ ቁርባንን ስትማር የሆነ በሆነ ኦርቶዶክሳዊ አፈታወት በሆነ ሊቃውንት አፈታት እንደው ትጠረጥራለህ። አንዳንድ ጊዜ በእርግጥ ባይቀበልም የሚባል ነገር አለ እንዴ? አለመቀበል optional ሆኖ ያውቃል? ለሱ ደግሞ ምትክ ደግሞ የተክልዬን ከማዕዱ የወደቀውን ፍርፋሪ መውሰድ equivalent እንደሆነ ሚስጥረ ቁርባን ስትማር ተምርሃል? የተማረ ሰው ነው እየጠየኩ ያለሁት።
ምን ነገርኩህ እኮ ቅድም ባልኩ መንገድ መሰረት አንተ ባልከው ሀሳብ የሚገለጽ እንደማይሆን 100% እርግጠኛ ነኝ።
እኮ በአንተ እኮ ፍቻ አለው ብለህ ንገረኝ።
ከክርስቶስ ኢየሱስ ደም ላስረግጥልህ ላስረግጥህ እኮ ላስረግጥልህ፣ ለጠየከኝ ጥያቄ ቀጥተኛ የሆነ መልስ ልሰጥህ ካስፈለገ አስረግጬ ልንገርህ።
ይሄ አለመቀበል የሚል ፍቻ አለ ማለት ነው እናንተ ቤት?
ከጌታ ከኢየሱስ ክርስቶስ ክቡር ስጋውና ክቡር ደሙ ውጪ የዘላለም ሕይወትን ሊሰጥ የሚችል የለም። ይሄ ሀሳብ ግን ፈጽሞ ከዚህ ከክርስቶስ ስጋና ደም ጋር የሚነጻጸር እንደማይሆን ደግሞ 100% እርግጠኛ ነኝ። ይህን ላረጋግጥልህ እወዳለሁ። ዳጊ አንተ የፈታህበት
ያው እኔም አንተም እንግዲህ እኛ አልፈታ ነው ምንም ነገር አልፈታን። እኛ በመጀመሪያ የኦርቶዶክስ መጽሐፍ ለምን እንፈታለን? ገባ የእኛ መጽሐፍ አይደለም። እኛ ብንፈታውስ ማን ይቀበላል? ኦርቶዶክስ ጴንጤ ፈታልን ብሎ አይቀበልም እኮ። እኛ ራሳቸው የጻፋችሁትን ያነበብነው ልክ እንደ አንድ ምዕመን ያነበብነው።
በጣም
ከዛ እኛ ካነበብን በኋላ የተማረውን ምዕመን እንዴ እናንተ ቤት ሚስጥረ ቁርባን የተማራችሁ እናንተ እስኪ ንገሩን፣ አለመቀበል የሚል option አለ እንዴ? ከፍርፋሪ ጋር የሚወዳደር የጌታ ደም እና ስጋ አለ እንዴ እያልን ጠየቅነው። የተማረው ሰውዬ መመለስ አልፈለገም። እንግዲህ ሚኪ እንዝለለው፣ ይሄን ችግር የለውም። ወደ ቅድሙ ጥያቄ እንመለስ። ኢየሱስን በተቀበልክ ሰዓት ሚስጥራትን ካልፈጸምክ በቅጽበት አትድንም ብሏል። ሰውየው ግን አልፈጽምም አላለም፣ አልፈጽምም አላለም። ለመፈጸም ፈቃደኛ ነው፣ ግን ባመነ ሰዓት ድኗል ወይ ነው። አይ ባመነ ቅጽበት አልዳንም ብለኸኛል። እሺ ባመነ ቅጽበት አልዳንም። ይሄኛውን የምትስማማውን ነገር ላሳይህና እስካሁን ቅድም የማትስማማውን ነው። Okay የማትስማማው ልክ የለም ብለኸኛል። እሺ ይሄኛውን እንየው። እዚህ ላይ ደግሞ ምን ይላል መሰለህ?
እስቲ ወደ እኔ ወደ እኔ ጥያቄ እንምጣ።
ቆይ ቆይ አንዴ ላሳይህ። አንዴ ስላነሳሁት already ጠይቄ መልሰልኛል። እዚህ ላይ ምን ይላል መሰለ? የካቲት ወር የድርሳነ ማርያም የካቲት ወር ላይ ምን ይላል? በስምሽ የተራቆተውን ያለበሰም ቃሌን የማልዋሽ እኔ በቅጽበት አድነዋለሁ ይላል። ቅጽበታዊ ድነት አለ። በምን? በስሟ በማርያም ስም የተራቆተውን ያለበሰ ሰው በቅጽበት ይድናል። በኢየሱስ ግን ስም ያመነ ሰው ግን በቅጽበት አይድንም።
ይሄ ማፈታት ይኖር ይሆን? ምናልባት ኦርቶዶክሳዊ አፈታት ይኖር ይሆን?
ምን አልከኝ ዳጊ? አልሰማሁህም።
እሺ ሚኪ፣ ደግሞ ይሄ ነገር የማይሰማህ ነገር ነው። እሺ okay። በኢየሱስ ክርስቶስ ባመነ ሰዓት፣ በስሙ ባመነ ሰዓት አንድ ሰው አይድንም። ምክንያቱም ምስጢራቶችን መፈጸም አለበት ትላላችሁ። እኛም ምስጢራቶችን መፈጸም አለበት እንላለን። ለመዳን ግን አይደለም መፈጸም ያለበት፣ መታዘዝ ስላለበት ነው። In fact ምስጢራትም አንለው፣ ምንም ምስጢር የለውም። ግን የጌታን ትእዛዛቶች መፈጸም አለበት። እሱም ጥምቀት ነው። አሁን አጭር ላድርግልህ ጥያቄ፣ ኢየሱስን በማመን ሰው በቅጽበት ይድናል ወይ? አይድንም። እሺ፣ ማርያምን በማመን በቅጽበት ይድናል የሚለው ግን ትክክል ነው? ማለት በማመን ሳይሆን በእርግጥ የሚለው በስሟ የተራቆተውን በማልበስ።
አይ ዳጊ፣
አይዳጊ ነው አይድርሳነ ማርያም እንዴ ሚኪ?
አይ No, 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 no፣ በፍጹም የማይገናኝ ሀሳብ ነው እያገናኘህ ያለው።
እሺ፣ ቅጽበታዊ ብሎ መዳን አለ። አጭር ላድርግልህ ጥያቄውን።
No, no, no,
በቅጽበት መዳን የሚባል ነገር አለ ኦርቶዶክስ ውስጥ?
ቆይ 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 ቆይ፣ አንተ በቅጽበት ስትል አነጻጽረኸዋል። ቅጽበታዊ ስትል ንጽጽር አስቀምጠህበታል። ምን አይነት ንጽጽር አስቀመጥክበት? ምን አይነት ንጽጽር አስቀመጥክበት? ሚስጥራቶችን በመፈጸም አይደለም ብለህ ንጽጽሩን አስቀመጥከው። ንጽጽሩን አስቀመጥከው። አሁን ወደ ድንግል ማርያም ወደዚህኛው ሀሳብ ስትመጣ ግን ገብቶሃል አይደል? በንጽጽር ነው ያስቀመጥከው። በንጽጽር ራስህ ሀሳቡን ፈጥረህ ነው ንጽጽራዊ አድርገህ ያስቀመጥከው። ምክንያቱም እዛች ጋር በቅጽበት አይዳንም ብለህ አልከኝ፣ እዚች ጋር ደግሞ በድንግል ማርያም ግን በቅጽበት ይዳናል የሚል ሀሳብ ራስን ያመጣው ነው። መጽሐፉ ግን ከዛ ጋር አነጻጽሮ ያቀረበበት ምንም አይነት መንገድ የለም። ስለዚህ ይሄ ሀሳብ ሌላ ነው።
ሚኪ ሳታነጻጽር ንገረኝ አንተ። በቃ እኔ ስላነጻጸርኩት የኔን ተወው። በቃ የኔን ተወውና አንተ ሳታነጻጽር ንገረኝ። በስሟ የተራቆተውን ያለበሰ ሰው በቅጽበት ይድናል?
ነገርኩ እኮ፣ እንኳን በድንግል ማርያም በስሟ የተራቆተውን ያለበሰ ብቻ አይደለም፣ የጳውሎስም ጨርቅ እኮ ድውይ ፈውሷል፣ ሙት አስነስቷል። ምን ይደንቃል?
እኮ ቆይ በቅጽበት ይድናል ወይ ነው የምልህ። በቅጽበት ይድናል?
ምን ይደንቃል? ምንም ቅጽበት የሚለው ነገር ብታስገባውም ባታስገባውም እኮ አዎ እኮ ጥሩ።
እኔ አላስገባውም እኮ ሚኪ፣ እኔ አላስገባውም። ጌታ ያለ መጽሐፍኩት የሆነ ይሄ ስርዋጽ አይደለም እንዴ ሚኪ።
እኔ ደግሞ እየነገርኩ ያለሁትኝ በድንግል ማርያም ለዛውም አምላክን በወለደች በድንግል ማርያም አምኖ ለዛውም የታመመን የተራበን የተጠማን የታረዘን ያለበሰ በእውነት ገና በጣም ብዙ በረከትን ያገኛል። ይሄ እምነቴ ነው። ምክንያቱም ጌታ ኢየሱስ ክርስቶስ ሲናገር ምን አለ? በእኔ የሚያምን አለ። በእኔ ቆይ ቆይ ቆይ፣ እኔ ልጨርሳ ልጨርስ ልጨርስ።
አይ አሁን እዚህ ጋር እሱ አይደለም ያለው። እሱ ጋር እዚህ ጋር ማርያም ነች ያለችው። ቆይ እንዴ ኢየሱስና ማርያምን አትቀላቅላቸው።
No, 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 እኔ ስለ ማርያም ነው ማወራለህ።
ቆይ ያነሳ ነው የማርያምን ነው። በኢየሱስ ላይ ጥያቄ የለንም።
እኔ ስለ ኢየሱስ እያወራሁ አይደለም።
እሺ እሺ፣ ጨርስ ሀሳብን። እሺ።
በነገራችን ላይ የድንግል ማርያምም የቅዱሳንም የጻድቃንም የሰማዕታትም የኃይል ምንጫቸው ክርስቶስ ኢየሱስ ብቻና ብቻ ነው። ከዛ ውጪ ሌላ ያመጡት ኃይል፣ ሌላ ያመጡት ጸጋ፣ ሌላ ያመጡት ክብር የላቸውም። ስለዚህ ጌታ ኢየሱስ ክርስቶስ ሲናገር ምን አለ? በእኔ የሚያምን እኔ የማደርገውን ያደርጋል አለ። ከዚህም በላይ ያደርጋል ብሎ ጌታ ኢየሱስ ክርስቶስ ተናግሯል። ስለዚህ ድንግል ማርያም ያመነች ብፅዕት ናት ተብሎ በሉቃስ ወንጌል ላይ የተመሰከረላት የተነገረላት እናት ነች። ስለዚህ ምን ይደንቃል? እርሷ በክርስቶስ ታምናለች። ታዲያ በክርስቶስ ያመነች ሆና ሳለች እንዴት ይህን አታደርግም፣ ይህን ልታደርግ ትችላለች ብለህ ልትገድባት ትችላለህ? ያመነች ብፅዕት እኮ ናት። ክርስቶስ በእኔ የሚያምንን እኔ የማደርገውን ያደርጋል ካለ ታደርጋለች ማለት ነው። ድንግል ማርያም ማን የሚያደርገውን? ክርስቶስ ያደረገውን ታደርጋለች። ያመነች ስለሆነች ላመነ ሰው የዚህን ያክል ይልቁንስ አንተም እኔም ሁላችንም አምነን የድንግል ማርያምን ያህል ጸጋና በረከት እንድናገኝ እንደ ድንግል ማርያም ያመንን ሆነን በእግዚአብሔር የተመሰከረልን እንድንሆን መትጋት ነው ከኔም ከአንተም ከሁላችን የሚጠበቀው ብዬ የማምነው። ዳጊ መልሴ ይሄ ነው። ሊመችህ ይችላል፣ ላይመችህ ይችላል። I don't know፣ ግን
እሺ ሚኪ አለው
ምላሹ ይሄ ነው። የግድ ተቀብለህ ልትሄድ አይደለም።
እሺ ብፁዕ ስለሆነች አድራጊ ናት እያልከን ነው ታነሳለህ።
ጥያቄ
እሺ ብፁዕ ስለሆነች አድራጊ ናት እያልከን ነው። ብፅዕና ማድረግ እንደሆነ ትርጓሜው ለመጀመሪያ ጊዜ ከአንተ ነው የሰማሁት። ብፅዕና ማድረግ ከሆነ ብፁዕ የተባሉ ብዙ ሰዎች አሳይሃለሁኝ።
እኔ ለምን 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 ፖለቲካ እዚሁ ላይ ትሰራብኛለህ ዳጊ? ጥሩ አይደለም። እኔ ብጽህና ስለ ብጽህና አወራው።
ያመነች እኮ ስለማመኗ ድንግል ማርያም ያመነች ስለመሆኗ፣ አማኝ ስለመሆኗ፣ በልጇ በኢየሱስ ክርስቶስ ያመነች ስለመሆኗ መጽሐፍ ኢየሱስ
ግን ጥያቄ እኮ ስለ ማርያም አይደለም ሚኪ፣ አላየኸውም መሰለኝ ድርሳኑን ስለማታውቀው። እኔ ስለ ማርያም አልጠየቅኩም እኮ። ቆይ ወደ ማርያም እንመጣለን። እኔ ያልኩት በስሟ የተራቆተውን ያለበሰ ስለ ሰውየው እኮ ነው የሚያወራው፣ ስለ ማርያም አይደለም።
Of course እሷ እኮ ያመነች ነች። በድንግል ማርያም ስም ብታደርግ ምን ይደንቃል? ድንግል ማርያም በድንግል ማርያም ስም ማድረግ ማለት ድንግል ማርያም ታደርግልሃለች ማለት ነው።
በጥሩ፣ በስሟ የተራቆተውን ያለበሰ ሰው በቅጽበት ይድናል። አሁን ጥያቄው ኢየሱስን ያመነ በቅጽበት ይድናል?
ምን ማለት ነው? ኢየሱስን አንተ እኮ ይኸውልህ፣ እዚች ጋር አብራርቶታል። የተራቆተን ያመነ ብቻ አይደለም የተናገረው፣ የተራቆተን ብሎ አብራርቶ አስቀምጦታል።
በስሟ የተራቆተውን ያለበሰ በቅጽበት ይድናል። ኢየሱስን ያመነስ በቅጽበት ይድናል?
በጣም ጥሩ። መጽሐፍ ቅዱስ በጌታ በኢየሱስ ስለ መዳን የምታወራኝ አንተ የመዳን ጉዳይ የምታወራኝ የዘላለም ሕይወት ስለማግኘት ነው የምታወራኝ አይደል?
አዎ፣ ሌላ መዳን ብሎ ምን አለ ብለህ ነው ሚኪ?
ብዙ መዳን አለ። የስጋ መዳን አለ፣ የነፍስ መዳን አለ
እሺ።
አለ። በጌታ አሁን እያወራህልኝ ያለው መዳን እያወራህልኝ ከሆነ ሰው የሚድነው በጌታ በኢየሱስ ክርስቶስ በማመን ነው የሚድነው የሚል እምነት አለኝ ዳጊ።
አዎ፣ ጌታን በማመን ሰው ሰውነቱ ይድናል ማለት ነው እንዴ?
ምን?
አንድ ሰው ጌታን ሲያምን ከሰውነት ደዌ ይድናል?
በጌታ በኢየሱስ ክርስቶስ ያመነ ከስጋ ደዌ ብቻ አይደለም የዘላለምን ሕይወትም ያገኛል።
ስለዚህ አንድ ሰው ልክ ጌታን ሲያምን የስጋው ደዌ ይለቀዋል ማለት ነው አይደል?
ምንም ጥያቄ በጌታ በኢየሱስ ክርስቶስ ያመነ ሰው ምንም ሊያደርግ ይችላል።
ስለዚህ እናንተ ጋር ለምሳሌ አይነ ስውራኖች አሉ፣ አያምኑም እንዴ? ምነው አልዳኑ?
እሱን እኔ አይደለሁም የማውቀው። ልብና ኩላሊት ማመንና No፣ ኧረ አንተ ታውቃለህ እንዴ?
እኮ ታዲያ የማታውቀው ለሚኪ ታወራለህ። ታዲያ እኮ ስታውቅ ነው ማውራት ያለብህ ሚኪ። አንድ ሰው ስላመነ ከስጋው ደዌ አይድንም።
ማመንና አለማመናቸውን ታውቃለህ? ቆይ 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 No, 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 no። አንተ ማመንና አለማመኑን አንድ ሰው ይሄ አማኝ ነው ይሄ አያምንም ብለህ ለማለት የምትችልበት
እኔ እንጃ ኦርቶዶክስ እናንተ ስለምትሉ እኔ አማኝ ናችሁም ብዬም አልልም። ያው አንተን እንዳልዘልፍህ ነው እንጂ ኦርቶዶክስ ያምናል ብዬ አላምንም።
No, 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 አንተ እኮ ነህ አይ አንተ ነህ የጠየቀኝ ዳጊ።
ግን ቆይ እኮ ስጠይቅህ አንድ ኦርቶዶክሳዊ አማኝ ነው ብላችሁ እናንተ የምታስቡት ሰውዬ እግዚአብሔርን ሲያምን ከስጋዊ ደዌው ይድናል ወይ ነው የምልህ።
ምን አልከኝ መሰለህ?
ጥያቄው ያው እየሰፋ ነው ግን
በነገራችን ላይ በነገራችን ላይ ሰው በጌታ በኢየሱስ ክርስቶስ ሲያምን ሊድንም ይችላል ላይድንም ይችላል። ከዛ ቆይ አዳምጠኝ።
እንዲህ አሁን ይድናል ብለህ ነበር እኮ ሚኪ። ተው ተው።
አዎ ይድናል እያልኩ ነው ዳጊ። ዳጊ ይድናል፣ እመነኝ ይድናል።
ጌታን ስላመነ ከስጋ ደዌ ሰው ይድናል?
በጌታ
ይሄ እንትን ነው ልክ እንደ requirement የምታስቀምጠው ነው ወይም እንደ
ሰው አዎ ይድናል።
እሺ።
ጌታን ሲያምን ያልዳነ ማንን ሲያምን ነው የሚድነው ታዲያ? ጌታ ኢየሱስ ክርስቶስን ያመነ ሰው ከስጋ ደዌ አይደለም ከብዙ ነገሩ ይድናል። ይህ ማለት ግን በቃ አይነ ስውር የነበረ ሰው ካላየ አላመንም፣ ስላላመነን ያልዳነው አይደለም።
እኔ አላልኩኝም። አምኗል፣ ሰውዬው አምኗል።
ማመን ማለት
ያመነው ሰውዬ ለምን ከዓይነ ስውርነት አልዳንም ነው የምልህ። እኔ አላመንም አላልኩኝም። ሰውን አላመንክም አምናሃል የምለው እንደ እግዚአብሔር ቃል ነው challenge የማደርገው። አምኗል ብለን እናስብ ያን ሰውዬ። Okay፣ አንተም አምኗል በሚለው ነው የምትጋራኝ። ጥሩ፣ አምኗል ያልከው ሰውዬ ሁሉ ግን ከዓይነ ስውርነት ከካንሰር ከምን ይፈወሳል ማለት ነው እንዴ? ይሄ እንደ እንትን የሚቆመጥ ነው፣ እንደ requirement የሚቀመጥ ነው።
አንተ አልክ እኮ አንተ አልክ እኮ። በነገራችን ላይ ላመነ ሰው ጌታ ኢየሱስ ክርስቶስ ተናግሯል። የተናገረው ቃል እኔ አይደለሁም ያልኩት።
እኔ ጌታ ይፈውሰውም እኮ አላልኩም። ጌታ ይፈውሰዋል፣ ግን በማመኑ እዛ ጋር at the spot ልክ አንድ ሰው ጌታን ሲያምን ትፈወሳል የሚል ትምህርት አለን? የለም።
አዳምጠኝ።
ጌታ ይፈውሰው ይችላል። ልክ ነህ
እና ጌታ ፈዋሹ ማን ሆንና ነው ሰው ሲያምን ይድናል?
እኮ ግን ያመኑ ሁሉ ይፈወሳሉ የሚል doctrine አለ ወይ ነው የምልህ። ስላመነ ደዌ ሁሉ ይለቀዋል ማለት ነው ወይ ነው እኮ የምልህ።
No, no, no፣ አዳምጠኝ አዳምጠኝ ዳጊ፣ ምንም ወደዚህ ወደዛ ብታደርገው እኔ በጣም ብዙ understand ማላረገ Understand እኔ በጣም የሚያስደስተኝ ነገር ልንገርህ፣ ምን እንደሚያስደስተኝ።
ኧረ ሚኪ፣ ኧረ ሚኪ ግን ወይኔ ሚኪ፣ እኔ ከፈለክ ግን እሺ ቀጥል።
አንተ ብታረገኝ ባታረገኝ አይገርመኝም። ያን ያህል የምጨነቅበት ነገር የለኝም። ሰዎች እንዲህ ወደዛ ወደዚህ እያሽከረከሩ ቢጠይቁኝ ምንም ምንም መስሚያ የለኝም። ግን እኔ ዋናው point ሳስቀምጥ የማስቀምጥልህ እውነት በጌታ በኢየሱስ ክርስቶስ ያመነ ሰው እነግርሃለሁ። ማመን ማለት ዝም ብሎ ሰው
ያመነ ሰው በቅጽበት ይድናል። በእሺ የኢየሱስን ንገረኝ፣ የማርያምን ነግረኛል እኮ እችን አብረህ ንገረኝ።
በጌታ በኢየሱስ ክርስቶስ ሲያምን አዎ።
አሁን አንተ ተራ ነው ሚኪ፣ እችን አንተ ንገረኝ። በዛ ቅጽበት ይድናል። ባመነ ቅጽበት
ይኸውልህ ቅስፈት የምትላት
እናንተ ነው ያላችሁት። ቃሉን የተጠቀማችሁት እናንተ ናችሁ። ለማርያም ተጠቅማችሁታል። ለኢየሱስ መጠቀም ክልክል ነው።
አይ አንተ ቅስፈት ስትላት
እኔ አላልኩም፣ እናንተ ናችሁ ያላችሁት።
ጨምረህበት ስላወራህ accept
እናንተ ናችሁ ያላችሁት። ይኸውልህ ቆይ፣ እናንተ ቅጽበት የሚለውን ለማርያም ተጠቅማችኋል። ስለዚህ ለእኛም ፍቀዱልን፣ እኛም ደግሞ ቅጽበትን ለኢየሱስ እንጠቀመውና ልክ ለማርያም እንግዲህ ለማርያም በማመንም አይደለም እኮ፣ ከማመን ያነሰ ነገር የሰራ ሰው እንግዲህ መቼም በስሟ የተራቆተ ማልበስ ከማመን ያነሰ ስራ ነው አይደል እንዴ? Okay፣ በስሟ የተራቆተውን በማልበስ በቅጽበት ከዳነ ኢየሱስን በማመን ራሱ እንግዲህ ከፍ ያለ ነገር ደግሞ ላድርገውና ራሱ ግን የእሷን ጌታ በማመን፣ የእሷን ፈጣሪ በማመን ግን በቅጽበት ይድናል ወይ ነው የምልህ።
በጣም
ትንሽ ወሰብሰብ ኢየሱስ የሚለው ስም ሲገባ ወሰብሰብ ይላል ነገሩ። ለምን እንደሆነ አላውቅም።
በጣም ጥሩ። ምንም አይወሳሰብም። ሊወሳሰብበት የሚፈልግ ሰው ያወሳስቧል ራሱ ላይ እንጂ በፍጹም የሚወሳሰብ ነገር አይደለም። አንተ ከጠየከኝ ካነሳኸው point ተነስቼ ነው በፍጹም ብዬ የተከራከርኩ። ለምን በቅጽበት በጌታ በኢየሱስ ክርስቶስ ስም ሲያምን፣ በጌታ በኢየሱስ ክርስቶስ ሲያምን ሚስጥራትን ሳይካፈል ብለህ ጨምረህባታል። ሳይካፈል ብለህ ጨምረህበታል። ይድናል ብለን የጠየከኝ no። ሲጀመር ሚስጥራትን የማይፈጽም እርሱ በጌታ በኢየሱስ ክርስቶስ የሚያምን አይደለም። ሲጀመርም አያምንም ማለት ነው።
እና አይድንም ነው የምትለኝ? ሚስጥራትን ያልፈጸመ አይድንም ነው የምትለኝ በኦርቶዶክስ?
ምንም ጥያቄ የለውም።
እርግጠኛ ነህ?
ምንም ጥያቄ የለውም።
እኔ ላይ ነው እንትኑ ጫና የወደቀው እኔ ላይ ነው፣ አንተ ላይ ሳይሆን። ምክንያቱም እኔ ነኝ ማስረጃ ማቅረብ ያለብኝ።
የምን ማስረጃ የምታቀርበው?
አይ፣ እኔ ነኛ ሲያቀብጠኝ ይድናል ያልኩት። ስለዚህ ይኸው ማስረጃ ላቅርብ። ሳያምኑ የሞቱ የምዕመናን ልጆች የት ይገባሉ ቢሉ የአባታቸው ርስት ገነት ስለሆነ ገነት ይገባሉ ይላል መርሃ ጽድቅ። ተሳስቷል። እነዚህ ልጆች ምንም አይነት ሚስጥራትን አልወሰዱም። ጥምቀትም አልወሰዱ፣ ቁርባንም አልወሰዱ፣ ሜሮንም የለም።
ማለት አሳየኝ ይታል። ጥምቀት አልወሰዱም ምናምን አልወሰዱም የሚል አሳየኝ።
እሺ ይኸው ይላል። ሳይጠመቁ የሞቱ ይላል። ሳይጠመቁ አንድ ሰው ከመጠመቁ በፊት ሜሮን ይቀባል እንዴ? ሜሮንም ቁርባንም ያለው ከጥምቀት በኋላ ነው። ስለዚህ አንድ ሰው ካልተጠመቀ ሜሮን አልወሰደም ማለት ነው። ካልተጠመቀ ቁርባን አልወሰደም ማለት ነው። ተሳሳትኩ? አልተሳሳትኩም። ስለዚህ እናንተ ጋር ሳይጠመቅ ስርዓቱን ሳይፈጽም ራሱ ቢሞት ገነት ይገባል። አንድ ሁለተኛ ደግሞ የፈለገውን በልቡ በምድር ላይ ያገኘውን ኃጢአት የኃጢአት ጥግ የመጨረሻውን አድርጎ ሰው አንድ ሰው እናንተ ጋር ድነቱን አያጣም፣ ይጸድቃል፣ ገነት ይገባል። ታውቀዋለህ፣ ምን እንደማወራም ታውቀዋለህ፣ አንተ ታውቀዋለህ፣ ከአንተ ጋር ስላወራን ያው ከታች ላሉት ግልጽ ለማድረግ ነው። እናንተ ጋር ስርዓትን አለመፈጸም ብቻ አይደለም እኮ፣ ክርስቶስን ንቆ ማነው ክርስቶስን ክዶ ጥምቀቱን ንቆ መንግስተ ሰማያት ሰው ይገባል። የኃጢአትን የመጨረሻ ጽዋ ጨልጦ በቃ ይሄ ነው ያለው ኃጢአት ምድር ላይ ያሳዝናል፣ እንደው ሌላም ኑሮ ባረኩኝ ብሎ የገባ ሰው ሲኦል የገባ ሰው ይወጣል። ብዙ የሚያወጡ ሰዎች አሉ። ድነት አይታጣም በእናንተ። ስለዚህ ቅድም ስርዓቱን ሳይፈጽም ምናምን ያልከኝ፣ አዎ ስርዓቱን ሳይፈጽም አንድ ኦርቶዶክሳዊ ከሆነ ይድናል በመረጃ ማለት ነው። አሁን ጥያቄው ምንድን ነው መሰለ? በኢየሱስ ሲሆን እንኳን በቅጽበት መዳኑም ራሱ እርግጠኛ አይደለም። እንድናለን እየዳንን ነው ይሆናል በኢየሱስ ሲሆን፣ በማርያም ሲሆን ምንም እንድናለን እየዳንን ነው የሚል step የለውም። በማርያም ሲሆን በቅጽበት ይድናል። በማርያም ሲሆን that's the problem። አሁን ያለው አስተምህሮታችሁ ላይ ችግሩ ይሄ ነው። ኢየሱስ የሚል ስም ሲገባ ነገሮች ወሰብሰብ ማለት ይጀምራሉ። እኔ ስርዓቶቹ ውስብስብ ናቸው ለማለት አይደለም፣ እኛም ስለምንፈጽማቸው ችግር የለውም። ግን ስርዓቱ required የሚሆኑት መቼ ነው? ኢየሱስ የሚለው ስም ሲኖር ነው ማለት ነው እንጂ respectfully ነው እኛ ጥምቀትን የምናደርገው። የጌታ እራትን ስንወስድ በጣም በአክብሮት ነው የምናደርገው። ግን ስርዓቶቹ መጠራት የሚጀምሩት ልክ ኢየሱስ የሚለው ስም ሲኖር ነው እንጂ ኦርቶዶክሳዊ ከሆነ ይኸው ባይጠመቅም ገነት ይገባል ይልሃል። እዚሁ page ላይ ደግሞ ካልተጠመቀ ደግሞ አባትና እናቱ ዕዳ አለባቸው ይልሃል። ግራ የገባው አስተምሮ ነው ያለው። ገባ? አሁን ቤተክርስቲያን ምን መሰለህ፣ ድነት አይታጣምም ይታጣልም ትላለች አንተ ጋር። ትላንት ኤርሚ እንዲያውም በደንብ ሲያስረዳው ነበር። ድነት ይታጣል፣ እንዲህ እንዲህ ካላረክ ትቆረጣለህ ትላለች። ያችዋ ቤተክርስቲያን ደግሞ መልሳ ደግሞ አትቆረጥም፣ ለነገሩ ያው 78 ሰው ብላ እንጂ ችግር የለም፣ ማርያም አለችልህ፣ ክርስቶስ ሰምራ አለችልህ፣ እስትንፋሰ ክርስቶስ አሉልህ፣ አቡ ያሉልህ፣ ትወጣለህ ይልሃል። ግራ የገባው ሆነብን እኮ ቢክዬ። አየህ፣ ስለዚህ ኢየሱስ የሚለው ስም እስካልጠራ ድረስ አንድ ኦርቶዶክሳዊ ሰላም ነው፣ በሰላም ይኖራል፣ በቅጽበት ይድናል። ኃጢአትን ጠጥቶ የፈለገውን አድርጎ ገነት ይገባል። ድነት አይታጣም በእናንተ። እስቲ ማን ወንድ አለ ድነት በእኛ ይታጣል ብሎ ሊሞግተኝ የሚችል? ትምህርቷ ላይ አለ፣ ልክ ነህ፣ ግን አይታጣም። ምርጫው የሰውዬ የኦርቶዶክሳዊ ሰውዬ ምርጫ ነው። ጽድቅን የማድረግ ጉዳይ የራሱ ምርጫ ነው እንጂ ካልፈለገ መብቱ ነው። ቢበዛ ሲኦል የሚገባው ምን ችግር አለ? ይግባ ታዲያ። ይሄን ነገር ከአንተ ጋር ብዙ ጊዜ አውርተነዋል። ቢኪ ይግባ፣ ምን ችግር አለ? ቢገባስ አያጣውም ድነቱን። ተጨልፎ ይገባል። 400,000 ሰው በቀን ከእስትንፋሰ ክርስቶስ መጽሐፍ ላይ እንኳ ስታነብ፣ ቅድም ስላነበብኩት ነው። በቀን እስከ 400,000 ሰው ታወጣለች። እንትን አስተምህሮታችሁ ላይ ተወው፣ ገድሉን ተወው። አሁን ገድል መከራከር ስለተጀመረ ነው እንጂ በቅርብ እንጂ ገድል ላይ አንከራከርም የሚለኝ አካል ቢመጣ ደግሞ ከአስተምህሮታችሁ ላይ ብናይ ደግሞ 99,999 ሰው ነፍሳት ወደ ሲኦል ሲወርዱ ኢየሱስ አሳያት፣ እሷም ሞተች፣ ለፍጥረት ሁሉ መጽደቂያ ሆና ተገኝታ እነዛን አይደለም ፍጥረት ሁሉ ዳነ። ለ99,000 የገባችው ማርያም እንዳለ ፍጥረትን አድና ተነሳች። ምን ልልህ ነው brother፣ ድነት እናንተ ጋር አይታጣም። ቅድም ስርዓት አልተደረገም ብለህ እንደው ቆጨህ እንጂ ምን ስርዓት ባያረግስ ምን ችግር አለ? ጴንጤ ነው እንጂ ጉዱ እናንተ ጋር ምን ችግር አለ? እኛ ጋር አምኖ አልጠመቅም ካለ አይድንም። በእኛ እምነት አንድ ሰው አምኖ፣ እሺ ሚኪ ይቀጥል።
ዳጊ እያቀረብክ ያለኸው ምንድን ነው መሰለህ? እንደው ዝም ብለህ የራስህን የመሰለኝ ሀሳብ ይመስለኛል እኔ።
አይደለም፣ ካስተምሮታችሁ ላይ ነው። ካስተምሮታችሁ ላይ ገጽ በገጽ ላሳይ የምችለውን ነገር ነው።
አይ አይደለማ። ቅድም ምን አልክ መሰለህ? እዚች ጋር እንደው ግራ ይገባል። እዚች ጋር ሳይጠመቅ ይድናል ይላል፣ እዚህ ጋር ሲጠመቅ ይድናል ይላል። አየህ፣
ይኸው እዚሁ page ላይ እኮ ነው የሚለው። የራሳችሁ አስተምሮን እኮ ነው። እኔ ከራሴ አልጨምርም። ሚኪ አንብበው፣ ከፍ ብለህ አንብበው።
አዳምጠኝ፣ እኔን አዳምጠኝ ዳጊቻ። እኔ ያዳመጥኩ ረጅም ሰዓት በመሀልም
አዎ፣ ግን የተጻፈ ነገር ሳወራ የአንተ ሀሳብ ነው አትበለኝ። እኔ የማወራው ነገር ሁሉ ቃል በቃል ተጽፏል። እስኪ ይህቺን አሳየኝ። ከአንተ የሚጠበቀው መሰለህ ሚኪዬ፣ ይኸውልህ ያንተ ተራ ነው። አንዴ ይህቺን ላውራ። ከአንተ የሚጠበቀው ምንድነው? እንትን እንትን ስትል ሰምቼ ነበረ፣ እሷን ቃል በቃል አሳየኝ ብለህ ጠይቀኝ። የእኔ ሀሳብ እንዳይመስልህ። እኔ ምን ላድርግ? መጽሐፍ ያወራውን መናገር የኃጢአት ከሆነ
አይ አይደለም፣ አይደለም። አንተ የመሰለህን ማውራትህ ኃጢአት አይደለም፣ ግን ማውራትህን ማወቅ ይገባል የሚል እምነት አለኝ።
ይኸው አነበብኩ እኮ ሚኪ፣ የመሰለኝ ይኸው አነበብኩ። የኔ መምሰል ከሆነ ሳይጠመቁ የሞቱ ምዕመናን ይላል ሚኪ።
ግን እኔ
እኔ መች መሰለኝ እዚህ ጋር ይኸው አነበብኩ፣ አማርኛ ስለምችል እኮ ነው። ሳይጠመቁ የሞቱ ምዕመናን ልጆች የት ይገባሉ ቢሉ የአባቶቻቸው ርስት ገነት ስለሆነች ገነት ይገባሉ አለ። እንዴ እኔ ይሄ ሀሳብ ነው እንዴ? እኔ ከጭንቅላት ያወጣሁት ነው የተጻፈውን አንብቤ ነው።
አንዴ በትልቁ አድርገኝ ቤኪ።
እሺ ሚኪ okay። ግን ይህን ሳትመልስልኝ ወደ ሌላ ሀሳብ ባትሄድ ደስ ይለኛል።
እሺ በትልቁ አድርጌያለሁ ወገኖች። እኔ እንትን እዚህ ምንድን ነው ቲክቶክ ላይ በጣም complicated ሆኗል እና I think copy link አድርጉ please። እኔ ጋር ትክክል አይደለም ነገርየው፣ ምንም ትክክል አይደለም እና I don't know why, so please በተቻለ መጠን copy link ለማድረግ ሞክሩ እባካችሁን ትላለህ። ግን ሚኮዬ መጨረሻ ላይ አንድ ጥያቄ አለኝ። እሺ አባ።
እሺ sorry፣ ያው እንትኑን ካሜራውን ሳዞር ነው።
ሚኪ እኮ ስትወዳቸው እነዚህ ነገሮች ስትወዳቸው አሁን ያሳየህን ነገር
ሚኪ ባልሰማ ሊያልፋት ነው።
ያለ ቅዱሳን
የኔን ጥያቄ ሊያልፋት ነው። ድነት አይታጣምን ባልሰማ ሊያልፋት ነው። እሺ የለፋት ችግር የለም። እኛ እናወራበታለን በኋላ።
ያለ ቅዱሳን እንዴት እንኖራለን ብለህ ነው። ያው እንግዲህ
ያለ ስዕላቱ ማለት ነው። አይ ሚኪ እኮ ደስ ነው የምትለኝ አንተ እኮ የኦርቶዶክስ ነህ፣ ምርጥዬ ኦርቶዶክስ።
እሺ እኔ እግዚአብሔር ይመስገን ገና ገና ብዙ የሚቀረኝ ክርስቲያን ነኝ።
ድነት በኦርቶዶክስ አይታጣምን አመንክልኝ ሚኪዬ ወይስ ዝም ብለህ ልታልፋት ነው?
ምን አልከኝ? እኛ ጋር ድነት በኦርቶዶክስ አይታጣም የሚል ትምህርት የለንም።
አይ ትምህርት አላችሁ። ከትምህርት ላሳየህ። እኔ የከሰሰ ሰውዬ ለምን መረጃ አትጠይቀውም? ዝም ብሎ ሲያወራ ዝም ትለዋለህ።
ሉተር እንዲህ ይላል። ምናልባት ያው ከኛ
እንዲህ የኔ ያንተ አለቀ አልቋል በለኛ። ያንተ ጨረስክ?
አይ አይ አይደለም፣ እኔ ወደ እኔ ልመጣልህ ስለፈለግኩ ነው።
እኮ አልቆ ነው ያንተ ወደ ሉተር የሚሄደው
ምን አልከኝ? ምኑ?
ያንተ የጠየኩ ጥያቄን ሳትመልስልኝ እንለፍ፣ ወደዚህ እንሂድ።
አይ እኔ እኮ ምን አደረግኩ መሰለክ፣ ቅድም አስቀምጬልሃለሁ ዳግዬ። ቅድም ያስቀመጥኩልህ ምንድን ነው? በዋናነት የሰው ልጆች መዳን በጌታ በኢየሱስ ክርስቶስ ላይ የተመሰረተ ነው። ከጌታ ኢየሱስ ክርስቶስ ውጪ ያለ መዳን የለንም። የመዳን ትምህርታችን መሰረት ያደረገው በጌታ በኢየሱስ ክርስቶስ ላይ ብቻ ነው። የቅዱሳን የጻድቃን የሰማዕታት ተግባራቸው፣ ስራቸው፣ ልመናቸው እኛ ከክርስቶስ ዘንድ ይቅርታና ምሕረትን እናገኝ ዘንድ ወደ ቅዱስ ስጋው ወደ ቅዱስ ደሙ እንቀርብ ዘንድ የቅዱሳኑ ምልጃና ረድኤት ስለሚያስፈልገን ለአመኑ ሰዎች እርሱ ክርስቶስ ኢየሱስ የሰጣቸው የተለያዩ ጸጋዎች አሉ።
ምን እያልክ ነው ሚኪ? ያልገባኝ የምታወራኝ ነገር ቆይ ሚኪ፣ ያልገባኝ ግልጽ አድርግልኝ አንዴ። ቆይ ጥያቄም አልገባህም መሰለኝ።
Interrupt.
እሺ I'm sorry ግን እንትን ሆነብኝ ብዬ ነው። ቆንጆ መልዕክት የምታስተላልፈው ግን ከርዕሱ የራቀ
ገልጠህ የእኛን ገድል ገልጠህ እንደፈለግክ ስታወራ እኔ እንኳን ምንም አላልኩኝም።
እኮ ሳትመልስልኝ እኮ ሚኪ የእኛን የከፈትከው ወይ ጨርሻለሁ ብትለኝ ጥሩ ነበር። ይሄ አልቋል በል አሁን ወደ አንተ
ነገርኩህ እኮ ቅድም እኔ መጀመሪያ ነው የጨረስኩት። በነገራችን ላይ እኔ መጀመሪያ ላይ ምን ጨረስኩት?
ምን አልከኝ መሰለህ? ስርዓቱን ሳይፈጽም አይድንም አልከኝ። ስርዓቱን ሳይፈጽም እናንተ ጋር መዳን እንደሚችል አሳየውህ። ገብቶሃል?
ስለዚህ ወይ እሱን ሳትሞግት ወይ ሳታምንልኝ ነው ወደዚህ የመጣኸው። ተስማምተህ ነው።
እኔ ነገርኩህ እኮ፣ አንተ ስለመሰለህ ነው እንጂ በመሰለኝ ያቀረብከው አንተ ስለማታምንበት ያን መጽሐፍ ላይ በራስህ ሀሳብና በራስህ ፍቺ ፈታኸው እንጂ ፈጽሞ የሚገናኝ ጉዳይ አይደለም አንተ ከምታነሳው ሀሳብ ጋር ብዬ እየነገርኩ ነው። መጽሐፍቶቹን ደግሞ detail ማወቅ፣ detail መጽሐፍቶቹ ላይ በደንብ scholar ያደረጉ ሰዎችን በደንብ አድርጎ መጠየቅና ከነሱ የመረዳት ጉዳይ ይፈልጋል። ዝም ብለህ የሆነ መጽሐፍ ቅዱስ ላይ ወይንም የሆነ መጽሐፍ ላይ ያገኘኸውን እንደወረደ አምጥተህ መለጠፉ ራስህን ወዳልተፈለገ መንገድ ይዞ ሄድና ገደል ውስጥ ይከትሃል። Point ኤ።
ስለዚህ ሳይጠመቁ የሞቱ የምዕመናን ልጆች የት ይገባሉ ቢሉ አባቶቻቸው ርስት ስለሆነች ገነት ይገባሉ ሲለኝ በኦርቶዶክሳዊ መነጽር ማየት አለብኝ ማለት ነው አይደል?
በጌታ በኢየሱስ ክርስቶስ አምኖ መጠመቅ የሚገባው ሰው ሁሉ አምኖ መጠመቅ አለበት። አምኖ ካልተጠመቀ አይድንም። አምኖ ካልተጠመቀ የዘላለም ሕይወትን አያገኝም።
እና ተአምረ ማርያም ውሸት ነው የምትለኝ? ክርስቶስ ጥምቀቱን ንቆ ክርስቶስን ክዶ በምልጃዋ
አይደለም። አይደለም። አንተ ከተረዳኸው አውድ ውጪ ነው።
አስገባችሁ ይላል እኮ። በምልጃዋ ያንን ክርስቶስንም የናቀ፣ ጥምቀቱንም የናቀ፣ ክርስቶስንም የካደ ሰውዬ እኮ ገባ ይላል። በላይ ሰው ታውቀዋለህ፣ 78 ሰው በልቶ
እኔ ደግሞ እኔ ደግሞ እናንተ እኔ ከዚህ የዚህን ያክል መልሻ ዳጊ፣ እግዚአብሔርን ከዚህ ውጭ ልመልስልህ የምችለው ነገር የለኝም እና
Okay፣ አትመልስልኝ። እኔ ማጠቃለያ እንግዲህ እንደዛ ከሆነ የኔን እናጠቃለን፣ እንዝጋው።
አንተ እሺ ታጠቃልለዋለህ። እኔ ደግሞ ልጠይቅህ የአንተ point
አይ ቆይ፣ ወደ ጥያቄ ከመሄድ የኔን እናጠቃለሁ። እንግዲህ ሚኪ አንድ ልትመልስልኝ የራስን ሀሳብ ስላልከኝ ቆይ፣ የራስን ሀሳብ ስላልከኝ ማትመልስልኝ ከሆነ እናጠቃለሁ።
ትጠይቀኛለህ ብለህ ተስማምተናል። ዳጊ no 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 መቼም
ሚኪ ይኸው ከፍተዋል እኮ፣ እኔ ከፍተዋል፣ እየጠበቅኩ ነው።
No No
አንተ ተራ ነው፣ ችግር የለም።
አይ no።
ምንድን ነው አሁን ያለንበት ነገር መልስ አልሰጠህበትም። እኔ ኦርቶዶክሳዊ መነጽር ስለሌለኝ ነው። በላይ ሰብ የሚባል ሰው ድኗል እናንተ ጋር፣ ብዙ ሺዎች ከሲኦል ዛሬም ድረስ እንደሚወጡ ያሳያል። እስከ ዝናብ ነጠብጣብ ያህል ያለ ሰዎች ከሲኦል በዚህ ሰዓት እየወጡ ነው፣ ወደፊትም ይወጣሉ። አንድ ሰው ድነቱን አጥቶ የሚቀርበት ምክንያት የለም። ኦርቶዶክሳዊ ከሆነ ሲኦልም ቢገባ ከሲኦል ይወጣል። ስለዚህ ይሄ ዳጌ የፈጠረው የዳጌ ሀሳብ አይደለም። የዳጌ ሀሳብ ነው ካልከኝ ታምረ ማርያምን ያደረገችውን የምልጃ ስራ፣ እናንተ ናችሁ ምልጃ የምትሉት፣ በእርግጥ እኛ ማስፈራራት ነው የምንለው። ያደረገችውን የምልጃ ስራ አፈረስከው ማለት ነው። ያንን ሰው ያዳነችውን ያን የጥብርያኖስ ነጋዴ አላዳነችውም እያልከን ነው። አድነዋለች ካልክ ያው እሱ ሰውዬ ደግሞ ጥምቀቱን የናቀ ክርስቶስን የካደ ሰው ነው። ስለዚህ ክርስቶስን ንቆ አንድ ሰው ጥምቀቱን ክዶ ቢገባ ሲኦል ተስፋ አለው ማለት ነው። ወይም እንደ በላይ ሰብ ያሉ ሰዎች በእስትንፋሰ ክርስቶስ፣ በክርስቶስ ሳምራ፣ በራሷ በማርያም፣ በተለያዩ ቅዱሳን ይወጣሉ ከሲኦል። አይወጡም ወይ አላልከኝም፣ ወይ ይወጣሉ አላልከኝም፣ ዝም ብለን ያለፍከው። ስለዚህ መጽሐፉ ላይ ያለውን ሀሳብ ወይ አልሞገትከኝም ወይ መልስ አልሰጠበት። ተሳስቻለሁ። እስኪ የመጨረሻ እድል ልስጥ። ተሳስቻለሁ። ከሲኦል በኋላ ቅዱሳን ሊያወጡ አይችሉም ወይ? አዎ ወይም አይ በለኝ። ተሳስቻለሁ።
ያው ማጠቃለያ ልስጥ ስላልክ እኔ ታውቃለህ፣ ወደ እኔ ማጠቃለያ ሰጥተሃል።
እኮ ያወጣሉ ከሲኦል አያወጡም ወይ?
አሁን ወደ ጥያቄ
አይመልስ አትመልስልኝ፣ በቃ ተው አትመልስልኝ። ኦርቶዶክሳውያኖች አዎ ከሲኦል በኋላ ቅዱሳን ያወጣሉ ብለው ነው የሚያምኑት። ከሲኦል በኋላ የሚያወጣ አካል ካለ ድህነት አልታጣም ማለት ነው። ሲኦል ገብተህ እዛው ቀልጠህ አልቀረህም ማለት ነው። ከሲኦል በኋላ የመውጣት ተስፋን የምታወራ ቤተክርስቲያን በአስተምሮቷ ላይ ነው የምናወራችሁ። ይሄ ገድላት ድርሳናት አይደለም። አስተምሮቷ ላይ ትምህርቴ ብላ ነገረ ማርያም ላይ ስታስተምር ያስቀመጠችው ሀሳብ አለ። እዛ ላይ ከሲኦል በኋላ ነፍሳት መውጣት እንደሚችሉ አስተምህሮቷ ወይም ትምህርቷ ይናገራል። ስለዚህ ድህነት በኦርቶዶክስ አይታጣም ማለት ነው። በዚህ አጠቃላይ ያለው። እሺ ወደኛ ደግሞ
ዳጊ የዚህን ያክል aggressive በጣም time የምትወስድ አድርጌ እውነት ለመናገር ለመጀመሪያ ጊዜ ነው።
እኔ እኮ አልጠቀም ስላልክ ነው። አንተ ጊዜውም ስጠይቅ አልመልስ ስትል የአንተንም የኔንም ነው የተናገርኩት።
No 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 እኔ የግድ እኮ አንተ የሚያስደስትህ መልስ መመለስ አይገባኝም። እኔ በገባኝና በተረዳሁት
እኮ እምቢ ካልከኝ እኔ ሚኪ ምን ላድርግ?
No አንተን የሚመች መልስ እስከ ድረስ መቆየት አይጠበቅብኝም።
ላስገድድህ አልችልም።
ከተመቸ ትወስደዋለህ፣ ካልተመቸ jump ትለዋለህ። ያ ነው። እኔ አሁን ጠይቀሃለሁ። ስጠይቅህ የግድ እንደኔ እንድትፈልግ
ቤካ የርዕሱን ከፍ አድርገው mute እንዳረኩ እንዲያየው፣ interrupt እንዳላረኩት እንዲያየው ወይ ከፍ ወይ ዝቅ አድርገው።
ግን እኔ አሁን የምነሳበት point ምንድን ነው? ቅድም የእኛን መጻሕፍት ገልጦ ወንድማችን ዳጊ ሲያስቀምጥ የነበራቸው point ኦች ነበሩ። እንግዲህ ገድል ወይንም መጻሕፍቶቻችሁ ጥራት የጎደላቸው ሊሆኑ ስለሚችል አሉ አባቶች። So መጽሐፍቶቻችን ጥራት የሚጎላቸው መጻሕፍቶች ሊኖሩ ስለሚችል እነዚህን መጻሕፍቶች ሊቃውንት እንዲያስተካክሉና እንዲያርሙ ለሊቃውንት ሰጥተዋል። So እንዴት እስኪስተካከል ድረስ እናንተ accept ታደርጓቸዋላችሁ እነዛ መጻሕፍቶች? Already ስህተት እኮ ናቸው የሚል ሀሳብ አቅርቦልኝ ነበር። የእሱን ጥያቄ ነው መልሼ ለራሱ መጠይቀው ማለት ነው ዳጊን።
እንግዲህ እንደምታዩት ሉተር ከአምስቱ ሶላ መካከል እምነት ብቻ የሚለውን ወይም sola fide የሚለውን አስተምህሮ ይዞ የመጣው ማርቲን ሉተር ነው። So አምስቱንም ሶላዎች ከሰጣቸው መካከል ማርቲን ሉተር እንዲህ አይነት አስተሳሰብና አመለካከት ያለው ሰው ስለመሆኑ እንግዲህ ገብቶ በደንብ document ማድረግ ይችላል፣ ማየት ይችላል። እንግዲህ ስለ ሉተር ይሄ መጽሐፍ በነገራችን ላይ መድሎተ ጽድቅ ይላል። በጣም ስለ ሉተር ወይንም የፕሮቴስታንት አስተምህሮን መስራች ከሆነ ወይንም ዋነኛ ቀንደኛ ከሆነ ሉተር አንዱ የተናገራቸውን point ኦች ላንሳላችሁ። እንደዚህ ይላል፣ ስለ እግዚአብሔር ከተናገረው ውስጥ ማለት ነው። አዎ በእርግጥ አለ፣ አዎ በእርግጥ እግዚአብሔር ታላቅና ኃያል ነው፣ ደግና መሐሪ ነው አለ። ተመልከት። ሆኖም ግን ቃሉን ይከብደኛል እኔ፣ እናንተ አንብባችሁ ጨርሱት። ሆኖም ግን ምንድን ነው አለ? ይኸው Table Talk ላይ ገብተህ ማየት ትችላለህ። ይኸው መጽሐፉም አለ። እያንዳንዱን ገብተህ መመልከት በደንብ የምትችልባቸው opportunity ዎች አሉ። መድሎተ ጽድቅ ማለት አልገባኝም። መድሎተ ጽድቅ ብላችሁ ልትሸፋፍኑ እንዳትሞክሩ። መድሎተ ጽድቅ ላይ የተቀመጠው point ኡ ነው የተቀመጠው፣ point ኡ ነው የተቀመጠው። ማርቲን ሉተር ከተናገረው ውጪ የተቀመጠ ካለ ማስረጃ አቅርባችሁ ይኸው ገልጻችሁ ማሳየት ትችላላችሁ። ገልጻችሁ ይሄ መድሎተ ጽድቅ ላይ ይቀመጥ እንጂ የተጻፈው Table Talk ላይ ነው። ይኸው ገብታችሁ መመልከት ትችላላችሁ። Wiemer Edition of Luther Works የሚል መጽሐፍ ነው። ይኸው እንደውም በማሳሰቢያ ደረጃ አስቀምጦታል። ይኸው The Elgin Edition of Luther Works የሚለው መጽሐፍ ላይ እና Wiemer Edition of Luther Works የሚለው መጽሐፍ ላይ የሚገኝ ነው። እነዚህ ሀሳቦች ራሱ ሉተር የተናገራቸው ስለ ጌታ ኢየሱስ ክርስቶስ፣ ስለ እግዚአብሔር የነበረው ብዙዎቹን ማስቀመጥ እችላለሁ። ይህን ያመጣሁትኝ አሁን አንተ ሉተርን